ነው። በለንደን የምትገኘው የኢትዮጵያ Christian Fellowship Church ን ለማገልገል ነው። ዓመታዊ ኮንፈረንስ ላይ፣ New Year ላይ ለማገልገል ነው። ከዛ በኋላ ምንም ለማገልገል ሀሳብ አልነበረኝም። ምክንያቱም እኔ እንደዚህ አይነት አገልግሎት የማውቀው ድሮ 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 የተለያዩ ኮንፈረንሶች ገጠር ክፍለ ሀገር ሲዘጋጁ ብቻ ነው። ስምንት ፕሮግራም ነው የተሰጠኝ በኮንፈረንሱ ላይ፣ መደዳውን ማለት ነው። የ New Year conference ከአርብ ጀምሮ እስከ ሮብ ንጋት ድረስ ወይም after midnight ድረስ ስምንት ፕሮግራም ወይም ስምንት ክፍለ ጊዜ ነበረ። በጣም አድካሚ ስለነበር ጋሽ እርገጤ ገና ሳልመጣ በፊት ከአዘጋጆቹ ጋር ተነጋግረው ጥያቄ ቀርቦ ነበር። አይ አልችልም ብዬ መልሼ ነበር። በኋላ ግን እንዲሁ ውስጤን ሳዳምጥም green light ስለነበረ መልሼ ለጋሽ እርገጤ እንደምንችል ነገራቸው ብዬ ለነገረኝ ሰው ነግሬዋለሁ። እንዲህ ለመምጣት በቅተናል። በዚህ ውስጥ ደግሞ ትልቁን ሚና የተጫወተው በጣም ወንድሜም ጓደኛዬም ደግሞ በክርስቶስ ወንጌል አብሮ ሰራተኛ የሆነው ዶክተር ግርማ ነው። እግዚአብሔር የተመሰገነ ይሁን። እና ከውድ ባለቤቴ ከምኞቴ ክፍሌ ጋር ነው የመጣሁት። እግዚአብሔርን ስለ social media በጣም ነው የማመሰግነው። ምክንያቱም ዛሬ የግድ መምጣት እስከማያስፈልግ ድረስ በነፃነት የእግዚአብሔርን ቃል የእግዚአብሔርን እውነት መማማር የምንችልበት መድረክ እግዚአብሔር ሰጥቶናል። ስለዚህ ጌታን እጅግ አድርጌ አመሰግናለሁ። እኔ የ social media ን በኤልሻዳይ ቴሌቪዥን ለ16 17 ዓመት ነው non-stop ያገለገልኩት። አሁን ደግሞ ባሉት social media ዎች በሙሉ አገለግላለሁ እና ምንድን ነው የምለው እኔ ስለ social media፣ አንድ የኔ ብጤ ነበር ድሮ ሰፈራችን የሚለምንና ዓይነ ስውር ነው። ስለዚህ እናንተ የምታዩኝ እኔ የማላያችሁ እያለ ይለምን ነበር እና እሱን ነው የሚያስታውሰኝ። እናንተ የምታዩኝ እኔ የማላያችሁ ማለት ነው። ስለዚህ አንዳንዶች በጣም ከማየታቸው የተነሳ በጣም እንደሚያውቁኝ ብቻ ሳይሆን እንደማውቃቸውም ሁሉ አምነው ነው የሚመጡት ወደ እኔና ትንሽ ቀዝቀዝ ስል በጣም ልባቸው ይሰበራል። እንዴ በቃ ቤተሰባችን እኮ ነህ አንተ ምናምን ምናምን ይሉኛል። እና ግን እግዚአብሔር ይመስገን በዚህ መንገድ ማገልገል ስለቻልን። ደህና ናችሁ? እግዚአብሔር የተመሰገነ ይሁን። እኔና ባለቤቴ ምኞቴ ሁለት ልጆች አሉን። ቅዱስ ያሬድና ፍቅር ያሬድ የሚባሉ። ለራስህ ነው ስም ያወጣኸው ይሉኛል ሰዎች። ቅዱስ ያሬድ ለራስህ ነው ያልከው ይላሉ። እኔ እሱን ነው ያልኩት። ጌታ የተመሰገነ ይሁን። ከተጋባን አሁን November ሲመጣ፣ ይህ November ሲመጣ 30 ዓመት ይሆነናል። እኛም ከ30 ብዙ አንዘልም። እድሜያችን ብዙ ከዛ የሚያልፍ አይደለም፣ ግን ከተጋባን 30 ዓመት ይሆነናል። ጌታ ይመስገን። አሜን። ደህና ናችሁ? አሁን ትልቁ ጥያቄ፣ በጣም ትልቁ ጥያቄ appetite አላችሁ ወይ? የእግዚአብሔርን ቃል ለመማር really appetite አላችሁ ወይ? ምክንያቱም appetite ከሌለ ብፌ ቢደረደር ዋጋ የለውም። እንዲያውም ቢገርማችሁ የሬስቶራንት እንትኖች፣ ይሄ cutlery ላይ ምናምን የሚሰሩ እንትኖች የሚሰለጥኑት ምንድን ነው? ሰው በልቶ ሲጨርስ ቶሎ ምግብ ከፊት ላይ ምን ማለት ነው? ምክንያቱም ሰው ከጠገበ ያስጠላዋል። እንዲያው ታውቃላችሁ አይደለም? ምግብ ሽታውም መልኩም አይደለም። ስለዚህ ምን እንደምታደርጉት ቶሎ ከፊታቸው ይነሳል ቶሎ። እነዚህ ትላልቅ እንትኖች አይታችሁ እንደሆነ በጣም የታወቁ እንትኖች ወይም በ royal ደረጃ ያሉ እንትኖች serve ሲደረጉ ከጠገቡ በኋላ ቶሎ ምን ይደረጋል? ይነሳል። እና ካልራባችሁ በስተቀር እኔ ብዙ ነው ይዤ የመጣሁት፣ ግን ትልቁ ጥያቄ ርቧችኋል ወይ? Appetite አላችሁ ወይ? ይዛችኋቸው የመጣችሁት ዕቃ ይበቃል ወይ? ምን ጠብቃችሁ ነው የመጣችሁት?
ፊዚክስ አይደለም። ስለዚህ አላችሁ ወይ ለማስተያየት፣ ይህ ሰውዬ እኔን መጽሐፍ ቅዱስ ነው የሚያነበው፣ እሱ የሚለው ነገር እኔ ውስጥ አለ ምናምን ለማለት ለማየት መጽሐፍ ቅዱስ አላችሁ ወይ? ስላስፈራኝ ነው ሁኔታችሁ። ምክንያቱም እጃችሁን አጣምራችሁ ናቸው አንዳንዶች የተቀመጣችሁትና እኔ ከ15 ደቂቃ በላይ መናገር አልችልም በዚህ አይነት፣ ምክንያቱም እናንተም አይምሮ ከዛ በላይ ስለማይችል። ማስታወሻ ይዛችኋል ወይ? ከጆኒ ማለት ነው። ማስታወሻ ይዛችኋል ወይ? ይህንን መጀመሪያ መጠየቅ እፈልጋለሁ። ምክንያቱም አንድ መጽሐፍ ቅዱስ ውስጥ የሌለ ጥቅስ በቅርቡ ጠቅሼ ሰዎች ግራ ተጋብተው ነበር። መጽሐፍ ቅዱስ ውስጥ የሌለ ጥቅስ ምን ይላል መሰላችሁ? ማስታወሻ የሚይዙ ብፁዓን ናቸው፣ በኋላ ያገኙታልና። እና ሰው ይፈልጋል። መጽሐፍ ቅዱስ ውስጥ ጥቅስ መስሎት ይፈልጋል ሰው። የኔ ጥቅስ ነው። ስለዚህ ያ ካልሆነ በስተቀር በጣም አስቸጋሪ ነው የሚሆነው ለማስተማር። የእግዚአብሔር ቃል እዛ ጋር ያለው ጌታ ይባርክሽ እናት። እስክሪብቶዋንም ምኗንም ያለው እስቲ መጽሐፍ ቅዱስ የያዛችሁ note ብጤ ምናምን even እንትንም ሊሆን ይችላል iPad ምናምን እስቲ ከፍ አድርጉ፣ ትንሽ ትንሽ ከፍ አድርጉ። አይ እንደዚህ እንትኑ እንደዚህ እንደዚህ እስቲ አቆዩት፣ እስቲ አቆዩት፣ እስቲ okay፣ ትጽፋለህ እዛ ላይ አነባለሁ። Okay እሺ፣ ጌታ ይመስገን። ሃሌሉያ። ወገኖቼ እግዚአብሔር ዓለማትን ሁሉ ካለመኖር ወደ መኖር ያመጣው በቃሉ ነው። አሜን። የእግዚአብሔር ቃል ከመጣ በሕይወታችን የሆነ ነገር ይመጣል። ያልነበረ ነገር ይመጣል። ያለውም ያድጋል። ወገኖቼ ቃሉ መንፈስም ነው፣ ሕይወትም ነው። ያለ መንፈስ ቅዱስና ያለ መጽሐፍ ቅዱስ መለወጥ የለም፣ መወለድም የለም፣ ማደግም የለም፣ መቀደስም የለም። አሜን። ብዙ ጊዜ ክርስትናችን ፍርስርስ የሚለው መሰረት ስለሌለ በእግዚአብሔር ቃል ላይ። ስለዚህ ይህን ፕሮግራም ሳስብ ለንደን በነበረን ኮንፈረንስ ላይ በአንድ ክፍል አንስተነዋል። ግን ከእናንተ ጋር ሁለቱንም ክፍል አብሬ ማሳለፍ የምፈልገው በዛ አንድ ርዕስ ላይ ነው እና ልክ እንደ ንቅሳት፣ የአገር ቤት ንቅሳት፣ አገር ቤት ድሮ ይነቀሱ ነበር አለ እህቶች። በተለይ ደግሞ የገጠር ሀገር በተለይ ቀያይ ሆኖ የቁንጅና ምልክት ነው፣ ይነቀሳሉ። እና የሚገርማችሁ painful ነው። የሆነ ነገር እየነኩ እየወጉ በመርፌ ነገር ነው የሚነቅሷቸው። ያማል፣ ግን ውበት ስለሆነ ይነቀሳሉ። የአሁኑ ዘመን tattoo እንደማለት ነው። ከዛ በኋላ ግን ከተማ ሲመጡ ሲሰለጥኑ ንቅሳቱ እንትን ይሆናል፣ የፋራ ይሆናል እና ለማጥፋት ይሞክራል። አይሄድም። እኔ ቃሉን እንድትነቀሱ ነው። አሜን። እንደ ማጥፋት የፈለጋችሁ ጊዜ እንኳን እንደማይጠፋ ሆኖ እንዲቀር፣ አሜን። በልባችሁ ጽላት ላይ እንዲጻፍ ይሄ አሁን የምንመለከተው አንድ ነገር እሱ በጣም እንዲገባችሁ በሁለት ክፍለ ጊዜ ነው፣ ዛሬና ነገ ነው። ክርስቲያናዊ አንድነት በሚል ሀሳብ ነው እንድንነጋገር የምፈልገው። የመንፈስ አንድነት፣ በክርስቶስ ያለ አንድ ክርስቲያናዊ አንድነት ምንድን ነው? ይሄ ክርስቲያናዊ አንድነት ይህንን በጣም ሰፊ ርዕስ ስለሆነ ለማሰር በአንድ መጽሐፍ ውስጥ ብቻ ሆነን እንድናየው ነው የፈለጉት። በኤፌሶን መልእክት ውስጥ ሆነን እንድናየው ነው የፈለጉት። ስለዚህ ማናችሁ መጽሐፍ ቅዱሳችሁን ኤፌሶን ላይ ልታወጡ ትችላላችሁ። አሁን የምናነበው የለም፣ ምክንያቱም በጣም እዛው ስለምንሯሯጥ በደንብ ክፍል ውስጥ እየጠቀስን ስለምናይ ደስ ይላል። እንደዚህ አሁን አያችሁ፣ ወደ መጽሐፍ ቅዱሳችሁ ስትመለከቱ ደስ ይላል። አንዳንድ ሰዎች ሲነበብም ሲጠቀስም እንዲያፍጥጠው ሰባኪ ነው የሚመለከቱት። ከዚህ የሚመነጭ አይደለም ያለው፣ ከዛ ነው የሚመነጭ። አሜን። እኔ ወገኖች አነቃቂ ንግግር ለመናገር አይደለም የመጣሁት። እናንተን motivate ለማድረግ ወይ ለማሳቅ ወይም እግረ መንገድ ከሳቅን እሰየው፣ ካለቀስንም እሰየው። ነገር ግን የኔ ዓላማ እናንተን ማጽናናት አይደለም። ወገኖች አስተሳሰባችሁ እንዲለወጥ፣ አሜን፣ ተለውጦ እንዲቀርብ ነው። የክርስቶስ አይነት አስተሳሰብ እንዲኖራችሁ ነው። ደግሞ ይቻላል፣ እግዚአብሔር ይመስገን። እኛ ግን የክርስቶስ አይምሮ አለን ብሎ ሐዋርያ ጳውሎስ እንዳለ፣ በክርስቶስ ኢየሱስ የነበረው ይህ ሀሳብ በእናንተም ዘንድ ይሁን ብሎ እንዳለ ይቻላል። እንደ ክርስቶስ ማሰብ ይቻላል። ስለዚህ ይህ የክርስቶስ አስተሳሰብ ሊኖረን የሚችለው የእግዚአብሔርን ቃል በደንብ ስንረዳ ነው። ስለዚህ ክርስቲያናዊ አንድነት ምንድን ነው? ምክንያቱም እኔ ወገኖቼ ከ205፣ እንግዲህ ያው የእናንተ ሲጨመርበት 205 ከተሞች፣ የዓለም ከተሞች ላይ ከኢትዮጵያ ውጭ ተዘዋውሬ ወንጌልን ሰብኬያለሁ፣ አስተምሬያለሁ፣ ለብዙዎች ጸልያለሁ። እና በየቦታው ስሄድ ምንድነው ትልቁ challenge ካላችሁኝ አንድነት ነው። አልገባንም። ይሄ አለን የምንለው አንድነት በደንብ አልገባንም። ስለዚህ አስተሳሰባችን መለወጥ አለበት። ያንን ደግሞ ሊያደርግ የሚችል የእግዚአብሔር ቃል ነው። ስለዚህ ክርስቲያናዊ አንድነት በሚል የኤፌሶንን መጽሐፍ እንመለከታለን። ዛሬ more doctrine ላይ አተኩራለሁ፣ ማለት ልናውቅ የሚገባን ነገር ላይ አተኩራለሁ። ምክንያቱም ክርስትና የሚጀምረው በማወቅና በማመን ነው። ከዛ በማድረግ ይቀጥላል። ቤት ሲሰራ ወይም የትኛውም ህንፃ ሲሰራ ሁለት ክፍሎች አሉት። የስነ ህንፃ ባለሙያዎች ምን ይላሉ? Substructure እና superstructure ብለው ይከፍሉታል። Substructure የምንለው መሰረት የሚባለው ከመሬት ስር የሚውለው ታውቃላችሁ ብዬ ገምታለሁኝ። ብዙውን ጊዜም ሆነ ወጪ የሚጠይቀው እሱ ነው። ከዚያ በኋላ ግን መሰረቱ ተሰርቶ ካለቀ፣ substructure ከተጣለ፣ ከዛ በኋላ superstructure ኡ በቀላሉ ይወጣል። Superstructure ኡ ማለት ከወለል በላይ የሚውለው ህንፃ። ሁለቱም እጅግ አስፈላጊ ናቸው። ምክንያቱም ያለ መሰረት ህንፃ ብንሰራ ይፈርሳል። መሰረት ጥለን ደግሞ ህንፃ ባንሰራ ዋጋ የለውም። ምክንያቱም መሰረት አገልግሎት አይሰጥም። የሚሰጠው አገልግሎት ህንፃውን ማቆም ነው። አገልግሎት የሚሰጡት ክፍሎቹ ናቸው። ስለዚህ ምንድን ነው ብላችሁ ካላችሁ፣ ለዚህ እኮ ነው ሐዋርያ ጳውሎስ ብዙ ጊዜ የክርስትናን ህይወት metaphorically ወይም ምሳሌ በሆነ መንገድ የሚገልጸው ምንድን ነው? ለምሳሌ ስር ሰዳችሁ በእርሱ ታነጹ ይላል አይደለ? ስር ሰዳችሁ በእርሱ ታነጹ ሲል ሁለት ተምሳሌቶች ነው የሚጠቀመው፣ የዛፍና የህንፃ። ዛፍ ስንት ክፍሎች አሉት? ሁለት። ከመሬት በታች የሚውለው ምን ይባላል? ስር። ከዛ በኋላ ደግሞ ግንድና ቅርንጫፍ የሚባለው ደግሞ ከላይ ያለው ነው። የሚታይ አለ፣ የማይታይ አለ። ህንፃም ልክ እንደዚሁ ነው። እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ህንፃ ናችሁ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ። ሁለቱን ተምሳሌቶች ነው የሚጠቀመው። ሁለቱም የሚያሳዩን ምንድን ነው? አንድ ተክል መጀመሪያ የሚያድገው ወዴት ነው? ወደ ታች ነው። ወደ ታች ባደገ ልክ ወዴት ያድጋል? ወደ ላይ ያድጋል። የሚገርማችሁ አገልግሎት የሚሰጠው፣ ጥቅም የሚሰጠው ወደ ታች የሚያድገው አይደለም። ፍሬው ያለው የት ነው? ወደ ውጭ የሚያድገው ላይ ነው። ግን ወደ ውጭ ያለው እድገት የሚመሰረተው ወደ ስር ባደገበት ነው፣ ወደ ውስጥ ባደገበት። ህንፃም እንደዚህ ነው። ምን ማለት ነው ካላችሁኝ፣ የኔና የእናንተ ስር ስለ ክርስቶስ የምናምነው፣ ስለ እግዚአብሔር የምናውቀው፣ የምናምነው፣ የምናውቀው እሱ ምንድን ነው? Substructure ነው፣ መሰረት ነው ወይም ስር ነው። በዚህ እምነት ላይ፣ በዚህ እውቀት ላይ ተመስርተን ደግሞ የምንኖረው፣ የምናገለግለው፣ የምናፈራው እሱ ደግሞ ሌላኛው ክፍል ነው። ስለዚህ ወገኖቼ ኑሯችን፣ አገልግሎታችን፣ ፍሬያችን መልካም እንዲሆን መጀመሪያ ስራችን መልካም መሆን አለበት። ስራችን፣ ፍሬያችን፣ አካሄዳችን፣ አገልግሎታችን ጽኑ እንዲሆን፣ የሚያድግ እንዲሆን ወገኖቼ መሰረታችን ትክክል መሆን አለበት። ስለዚህ ክርስቲያናዊ አንድነትን በተመለከተ በኤፌሶን መልእክት ውስጥ ተወስነን እንዳልኳችሁ ዛሬ በዋነኝነት ልናምነውና ልናውቀው የሚገባን እግዚአብሔር በክርስቶስ ኢየሱስ የሰራው በመንፈሱ የሰራውን ነገር እናይና ነገ ደግሞ ተግባራዊውን ነገር እንመለከታለን። እንዴት ነው ይህን አንድነት የምንጠብቀው? ምንድን ነው የኛ ድርሻ? ምን እናርግ? ምን እንስራ? ምን እንፍጠር? የሚለውን እናያለን። አጭር ጸሎት እንድንጸልይ ጠይቃችኋል። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ሁሉ ለአንተ ይሁን። አቤቱ ሰማያትን ክፈትልን፣ መንፈስህን አፍስስልን፣ ቃልህንም ግለጥልን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ ይህንን የኤፌሶንን መጽሐፍ ሲጀምር በተለይ ከቁጥር 3 እስከ 1ና 2 ላይ ሰላምታ ከሰጠ በኋላ ከቁጥር 3 እስከ 14 ድረስ ያሉትን ቁጥሮች በሚገርም አይነት ጥበብ ነው የጻፈው። ምክንያቱም የግሪክ ቋንቋ የሚያውቁ የመጽሐፍ ቅዱስ ሊቃውንት ምን ይላሉ? ከቁጥር 3 እስከ ቁጥር 14 ያለው ምንም እንኳን በአማርኛው 12 አራት ነጥቦች ወይም ደግሞ 12 full stops በእንግሊዝኛው ያሉት ቢሆንም በግሪኩ ግን በአንድ ትንፋሽ የተጻፈ አንድ አረፍተ ነገር፣ አንድ አራት ነጥብ ነው ያለው መጨረሻ እንጂ ግሪኩ ላይ full stop የለውም ወይም period የለውም ወይም አራት ነጥብ የለውም። በማያቋርጥ ትንፋሽ ነው የጻፈው። ቅጥልጥል ነው፣ ወጥ ነው፣ አንድ ነው። ምንድን ነው የሚያደርገው በዚህ ክፍል ካላችሁ እግዚአብሔርን ይባርካል። ዋናው ቁልፍ ቃሉ እዚህ ጋር ምን የሚል ነው? ይባረክ የሚለው። እስቲ ጮክ ብላችሁ ይባረክ።
ይባረክ።
ዩሎጌቶስ ነው የሚለው የግሪኩ ቃል ዩሎጌቶስ፣ ዩሎጊያ። እንግሊዝኛው ከዚህ ወስዶ eulogy ብሎታል። Eulogy የሚለውን እንግሊዝኛ ቃል ታውቁታላችሁ ይመስለኛል። ካላወቃችሁም ዛሬ እወቁ። ሰው ለምሳሌ ትልቅ ሰው ሲሞት memorial service ላይ አንድ የቅርብ የሆነ ሰው eulogy ያነባል አለ ግርሜ እንደሱ ነው አለ። Eulogy ምንድን ነው? ያ ሰው በሕይወቱ እያለ የሰራውን ነገር ማወደስ ማለት ነው፣ ማመስገን ማለት ነው። ይህን ሰርቷል፣ ይህን ሰርቷል፣ ይህን ሰርቷል። ይሄ እንግዲህ እንግሊዝኛው ወስዶት eulogy ብሎታል። ግን ዩሎጌቶስ ወይም የዕብራይስጡ ባራሆት ባራሆት የሚሉት በዕብራይስጡ ይባረክ፣ የመባረክ፣ እግዚአብሔርን ስለሰራው ነገር ነው የሚባርከው። ሃሌሉያ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እንደገና በሉት ይባረክ።
ሚስጥር አሳይቻችሁ ነው ማለት የምፈልገው። በፍጹም ይሄንን አልተነትንም፣ ጊዜ የለኝም። ግን ጠጋ ብዬ ስመለከተው ልክ እንደ መዝሙር አዝማችና ቁጥር፣ መዝሙር አዝማችና ቁጥር አለው አይደል? ልክ እንደዛ ይባርክ ይባርክና አንድ ነገር ይላል። አዝማቹ እሱ ይባርክ ይባርክና አንድ ነገር ይላል። ይባርክና ይባርክና አንድ ነገር ይላል። ምን እንደሆነ ላሳያችሁ። እሱ ምንድን ነው የሚለው? ቁጥር 6 ላይ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ይሄ purpose statement ይባላል። Purpose statement ነው ወይም ዓላማውን ነው የሚገልጸው። ለምንድን ነው ይህንን ያደረገው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስና ለእርሱ ልጆች ልንሆን አስቀድሞ ወሰነን። Why? ወገኖች፣ መረጠን የሚለው ጊዜ እኮ እንኳን እኛ፣ እንኳን ሰው የተበጀበት አፈር ገና አልተበጀም፣ አልተሰራም። ማለት ዓለም ሳይፈጠር እኮ ነው። መረጠን፣ ወሰነን። በጣም ግዙፍ የሆኑ ነገሮች ነው የሚናገረው። ለምን ለሚለው ጥያቄ ምን ይላል? በውድ ልጁም እንዲያ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። አሃ፣ ለካ ለዚህ ነው። እንዲሁ በጸጋ የሰጠን፣ በነፃ የሰጠን፣ የማይገባን፣ የማይመጥነን፣ ሰርተን ጥረን ግረን ልናገኘው የማንችለውን እንዲያው የሰጠን ነገር እያሰብን እንድናመሰግነው ብሎ ዓላማውን ይናገራል። ይቀጥልና ግን ቁጥር 12 ላይ ይኸውም በክርስቶስ አስቀድመን፣ የታለ የምታዩት? እኔን የምታዩ፣ እኔን አፍጥጣችሁ የምታዩ ወደ መጽሐፉ ተመልከቱ። ጆን ስቶት የሚባል የታወቀው ሰባኪ ያለው ምናልባት ታውቋቸው ይሆናል። ጆን ስቶት ነው። ጆን ስቶትን አይደለም ያልኩት፣ ጆን ፓይፐር። ጆን ስቶት የእንግሊዙ ናቸው። የአሜሪካው ጆን ፓይፐር አንድ እንትን አላቸው። ሄዳችሁ ዩቲዩብ ላይ search አድርጉና እዩት። Look at the Book የሚል ፕሮግራም አላቸው። I love it። እና እዛ ፕሮግራም ላይ ሰውየው አይታዩም፣ መጽሐፉ ብቻ ነው የሚታየው፣ ድምጻቸው ነው የሚሰማው። እንዳትረሱት፣ Look at the Book የሚል ነው ራሱ የፕሮግራሙ ስም። አሁንም look at the book, everyone። አሜን። ቁጥር 12፣ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። አሃ፣ አያችሁ፣ purpose statement ነው። ዓላማው ለምንድን ነው የሚያደርገው ስል ለክብሩ ምስጋና እንድንሆን ነው ይላል። ከዛ ሶስተኛ ሲጨርስ ቁጥር 14 ላይ ምን ብሎ ነው የሚዘጋው? ይህም ለክብሩ ምስጋና ይሆናል ይላል። ሃሌሉያ፣ praise the Lord። በቃ እግዚአብሔር ያደረገውን ሁሉ ያደረገው በአንድ ምክንያት። ምንድን ነው የሚፈልገው? ታዲያ ምንድን ነው ፍዝዝ የሚያደርጋችሁ? መልሱልኝ እንጂ ምንድን ነው የሚፈልገው? ለክብሩ ምስጋና፣ ለክብሩ ምስጋና፣ ለክብሩ ምስጋና። ግን አንድ ነገር ልንገራችሁ፣ እኛ ለክብሩ ምስጋና እየሰጠን አይደለም። ይህን ልንገራችሁ፣ በሕይወታችሁ እያመሰገናችሁ አይደለም። ምስጋናችሁ conditional ነው። የተሳካ ጊዜ ታመሰግናላችሁ፣ ያልተሳካ ጊዜ ደግሞ ታጉረመርማላችሁ። እውነት ውሸት አይደለም? ማጉረምረም እኮ መርገም ማለት ነው፣ መክሰስ ማለት ነው። ሌላ ነገር አይመስላችሁ። Complain እንዴ እናንተ ቀላል ነገር መስሏችሁ ማጉረምረም። እነዛ በምድረ በዳ የነበሩት ሲያጉረመርሙ በሚያጠፋው ጠፉ ይላል። እንደዛ ነው። በሚያጠፋው ጠፉ ነው የሚለው። እግዚአብሔር አጥፊ ላከባቸው። ምን ስላደረጉ? ስላጉረመረሙ። እባቦች ላከባቸውም ይላል እዛው ላይ። ሄዳችሁ ማየት ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 10 ላይ እንደዚህ ይላል። ሲያንጎራጉሩ፣ አንዳንዶቹ ሲያንጎራጉሩ በሚያጠፋው ጠፉና እናንተም አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ አያችሁ፣ እግዚአብሔርን የምናመልከው ከኑሮ ጋር አያይዘን ነው። ልክ ነኝ? ምንድን ነው? ከኑሮ ጋር አያይዘን ነው ማለት ሲሞላ የምስጋና ቀን እናዘጋጃለን። ቀንዴ ከፍ ከፍ አለ እንላለን። እንትን ምንድን ነው ተራው የኔ ነው የኔ ምናምን እንላለን።
ወይም ደግሞ በተስፋ ምስጋና ወይም ደግሞ ይሆናል ብለን ደግሞ ምስጋና።
አዎ፣ እንደሱ እናስባለን። ይሆናል፣ ይሳካል ብለን እናስባለን። ግን አንድ ነገር ልንገራችሁ፣ እዚህ ውስጥ የተዘረዘረው ውስጥ ጨው በርበሬ አለ? አለ? ሞላ ጎደል አለ? የለም። እዚህ ውስጥ ያለው ሌላ ነገር ነው፣ ድነት ነው። እዚህ ውስጥ ያለው election አለ። አሜን። መመረጥ። እስቲ ተመርጫለሁ። እሱ ግን አንዳንድ ቀን አሁን የተናደድለት፣ ያዘንለት፣ እንትን የከፋለት ሁሉ ይረዳል እንዴ? አሁን ተመርጫለሁ ብሎ ይገባል። እዚህ ውስጥ adoption አለ። ልጆቹ አደረገን። እኛ የሰው ልጆች ነበር አይደል? የሰው ልጅ የራስ ልጅ ስታደርጉ ምንድን ነው የሚባለው? Adoption። እዚህ ውስጥ remission አለ፣ redemption አለ፣ የኃጢአት ስርየት አለ። እዚህ ውስጥ revelation አለ። ጸጋውን በጥበብና በአእምሮ ሁሉ አበዛልን አለ። በክርስቶስ በማድረግ የቃልን ሀሳብ አስታውቆ የቃልን ምስጢር አስታውቆናል። Revelation አለ። እዚህ ውስጥ የሌለ ነገር የለም። እዚህ ውስጥ seal እንደተደረግን፣ እዚህ ውስጥ inheritance ርስት እንደተዘጋጀልን ምናምን ብዙ ነገር ነው። አያችሁ፣ አይናችን ካልበራ፣ እነዚህ ነገሮች በደንብ ካልገቡን በስተቀር ለእኛ ሰኞና ማክሰኞ የተለያየንን፣ ጠዋትና ከሰዓት እንደ ስኮትላንድ የአየር ጠባይ ምን እንሆናለን? እንለዋወጣለን ማለት ነው። እንደሱ ነው። ድንገት ይዘንባል፣ ድንገት እንትን ይሆናል፣ ድንገት ምናምን የአየር ጠባይ የሚሆነው ግን ወጥ ሆነን የሚነቀንቀኝ የለም። ሃሌሉያ! ከክርስቶስ ፍቅር ማን ይለየኛል? መከራ ነው ወይስ ችግር ነው ወይስ ረሃብ ነው ወይስ ስቃይ ነው ወይስ ራቁትነት ነው ወይስ ሰይፍ ነው ወይስ ምንድን ነው? በወደደን በእርሱ ከአሸናፊዎች እንበልጣለን የሚለው እኮ ሁሉ ነገር ተሳክቶለት አይደለም። ነገር በመከራ ውስጥ ሆኖ፣ አንዳንዴም እስር ቤት ውስጥ ሆኖ፣ አንዳንዴም ጀርባው እስኪተለተል ተገርፎ ነው። አንዳንዴም ብዙ ነገር ተርቦ ነው፣ የሚበላው የሚጠጣው አጥቶ ነው። አንዳንዴ በመንገድ እግሮቹ ቆሳስለው ምን ብለው መከራው በልቶ ነው። አንዳንዴ መርከብ ተሰባብሮ ሞትን ጠፋን ተብሎ፣ በዚህ ሁሉ ውስጥ ግን ለምን መሰላችሁ ወገኖቼ? እግዚአብሔር እንድንመሰረት የሚፈልገው ሁኔታዎች ላይ አይደለም፣ ጉዳዮች ላይ አይደለም። እግዚአብሔር የሆነ የኛ ጉዳይ አስፈጻሚ አይደለም። የሆነ ነገር ሊያሳካልን አይደለም የጠራን። ይገባችኋል? እዛ ውስጥ፣ እዛ realm ውስጥ፣ እዛ ክልል ውስጥ መግባት አለብን። ሃሌሉያ። ስለዚህ ሲገባን ይሄ ምን እናደርጋለን? ለክብሩ ምስጋና እንሰጣለን። ለምንድን ነው ይሄን ያነሳሁት? ይሄን ያነሳሁበት ምክንያት ልንገራችሁ። መጀመሪያ ላይ አብ የሰራውን ስራ ከነገረን በኋላ ምን አለ? የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ከዛ በኋላ ደግሞ ልጁ የሰራውን ስራ፣ በወልድ የተሰራውን ስራ ከነገረን በኋላ ልብ በሉ ምን ይላል መሰላችሁ? በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማደግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳብ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ስለ ልጁ ስራ ደግሞ ተናግሮ ይሄንን አዝማች ያመጣዋል። ከዛ ደግሞ ስለ መንፈስ ቅዱስ ስራ ይናገራል። ምን ይላል መሰላችሁ? እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ የሚል ለክብሩ ምስጋና ይሆናል። ምን እናያለን እዚህ ጋር? የአብን ስራ፣ የወልድን ስራ፣ የመንፈስ ቅዱስን ስራ እናያለን። የአብን ስራ ምንድን ነው? መባረክ፣ መምረጥ፣ መወሰን አይደለም? እሱን ከነገረን በኋላ ምስጋና ይሰጣል። ከዛ ደግሞ የወልድን ስራ በደሙ መስዋዕትነቱ፣ ራሱን በመስጠት የመዋጀቱን ነገር ከተናገረ በኋላ ምስጋና ይሰጣል። ከዛ ደግሞ የመንፈስ ቅዱስን ስራ የማተም፣ የርስታችን መያዣ የሆነ ከተናገረ በኋላ ደግሞ ምስጋና ይሰጣል። ስለዚህ ምንድን ነው እዚህ ውስጥ የምናየው አስደናቂ ሚስጥር ካላችሁ፣ ሶስቱን የሥላሴ አካላት ልዩ ልዩ የሆኑትን፣ አብ ሌላ ነው፣ ወልድ ሌላ ነው፣ መንፈስ ቅዱስ ሌላ ነው። አብ ወልድ አይደለም፣ ወልድ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ ወልድ አብ አይደለም። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ሶስት የተለያዩ አካላቶች ናቸው። ግን ስንት አምላክ? አንድ አምላክ። ስለዚህ ይሄ ምስጋና ለአብም ለወልድም ለመንፈስ ቅዱስ የአብንም ስራ የወልድንም ስራ የመንፈስ ቅዱስንም ስራ እያነሳ የሚያመሰግነው የሚያከብረው። ምን ልላችሁ ፈልጌ ነው መነሻዬ ላይ፣ ክርስቲያናዊ አንድነት ምንጩ ሰፈር ውስጥ አይደለም፣ መንደር ውስጥ አይደለም፣ ቀዬ ውስጥ አይደለም፣ ዘውግ ውስጥ አይደለም። መነሻው ሰማይ ነው። ምንጩ እግዚአብሔር ነው። አይነቱም ያለው እዛ ነው፣ እግዚአብሔር ጋር ብቻ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ያለውን ታስታውሳላችሁ። ቅዱስ አባት ሆይ፣ እኛ አንድ እንደሆነ እነዚህ የሰጠኸኝ ደግሞ አንድ እንዲሆኑ እፈልጋለሁ። ልክ እንደኛ እንደዛ አይነት። ሃሌሉያ አሜን። የቱን አይነት? እንደኛ አይነት፣ እንደ አብ እንደ ወልድ እንደ መንፈስ ቅዱስ ያለ አይነት አንድነት እንዲኖራቸው እፈልጋለሁ። ወገኖቼ፣ ቤተ ክርስቲያን የሀገር ፍቅር ማህበር አይደለችም። Ethnicity የሚወስናት አይደለችም። Even language የሚወስናት አይደለችም። Color የሚወስናት አይደለችም። አይደለችም። ሰዎች 1001 political አመለካከት ሊኖራቸው ይችላል። መብታቸው ነው፣ መብታቸው። ወገኖቼ፣ እኔና እናንተ ግን ክርስቶስ በርቶልን ከሆነ፣ ቃሉ ተገልጦልን ከሆነ፣ የእግዚአብሔር መንፈስ አግኝተን ከሆነ፣ ወገኖቼ፣ የእኛ አይነቱ አንድነት እዚህ ምድር ላይ የለም። ከሰማይ። ወገኖቼ፣ ይህ አይነቱ አንድነት ተጨፍልቆ አንድ መሆን አይደለም። በአስተሳሰብ፣ በአመለካከት፣ በባህሪ፣ ይገባችኋል፣ በእንትን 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 ተጨፍልቆ አንድ የመሆን አይደለም። በዜግነት፣ በአካባቢ፣ በቋንቋ ተጨፍልቆ አንድ መሆን አይደለም በፍጹም። ምክንያቱም ቅድም ነግሬያችኋለሁ፣ አብ አብ ነው፣ ወልድ አይደለም፣ መንፈስ ቅዱስ አይደለም። ወልድ ወልድ ነው፣ አብ አይደለም፣ መንፈስ ቅዱስ አይደለም። መንፈስ ቅዱስ መንፈስ ቅዱስ ነው፣ አብ አይደለም፣ ወልድ አይደለም። ልዩ ልዩ ናቸው። እንግሊዝኛውን ሄዳችሁ ብትመለከቱት doctrine ኑን ከጥንት ጀምሮ የነበረውን የቤተ ክርስቲያንን የጠራ የነጠረ doctrine ብትመለከቱ ምንድን ነው የሚለው? Three distinctive persons ነው የሚለው፣ but one God። ይሄ ነው እምነታችን። ሃሌሉያ። ስለዚህ ምንድን ነው የምናየው? ልዩነቱ እንዳለ ሆኖ ግን ምንድን ናቸው? አንድ ናቸው። ወገኖች፣ እኔና እናንተም ልዩነታችን እንዳለ ሆኖ አንድ እንድንሆን ነው እግዚአብሔር የፈለገው። በሁሉ ነገር አንድ እንድንሆን ፈጽሞ እግዚአብሔር አልፈለገም ወይም ደግሞ አላደረገም። እንደሱም አልሰራም። ወገኖቼ፣ እዚህ ውስጥ እናየዋለን። መሰረታዊ በሆኑት ነገሮች ግን አንድ እንድንሆን እግዚአብሔር ይፈልጋል። ስለዚህ ቤተ ክርስቲያን የ peers ወይም የእኩያሞች ማህበር አይደለችም። ቤተ ክርስቲያን ቤተሰብ ናት። አሜን፣ ሃሌሉያ፣ አሜን። ቤተሰብ። ለምንድን ነው የምንጣላው? ለምንድን ታያላችሁ በየቦታው አለ። እኔ ስለምዞር ስለማይ እንደው ልንገራችሁ በቃ ብሽሽ ያለኝ ነገር ቢኖር ይሄ ነው። በየቦታው የዛሬ 25 ዓመት ለንደን ስመጣ አቤት የነበረን ጊዜ ልነግራችሁ። Exactly በ2000 summer annual conference ነጋሽ ገለጥ ነበር። ያ ግርሚ ነበር። አሁን ግን 25 ዓመት በኋላ ስመጣ ማለት በመሀል ብዙ መጥቻለሁ፣ ግን የአይነት ሁኔታ አለ። ድሮ ማውቃቸው ያሉ ይሄ ለንደን ብቻ አይደለም፣ በሚሄድበት ከተማ ሁሉ እንደዚህ ነው። ዘጠኝ ትናንሽ ሆነው ይጠብቁኛል። ችግሩ አድገው ሰፍተው ተበራርከው አለ አንተ በዚያ ያዝ እኔ በዚህ ይዛለሁ ምናምን ተባብለው ቢሆን እሰየው። ነገር ግን አይደለም። ውግዝ ከመ አርዮስ ተባብለው የዓይንህ ቀለም አስጠልቶኛል፣ ዓይንን እንዳላይ ተባብለው ይገባችኋል። ለቀብርና ለሰርግ ካልሆነ በስተቀር የማይገናኙ ሆነው አገር አውቆት ፀሐይ ሞቆት ይገባችኋል። Community በሙሉ ስለሚያውቀው ደግሞ ትንሽም አይደለም ስለሚሰማው በጌታ በኢየሱስ ስም እና ዳን ከእግዚአብሔር ጋር ታረቅ ሲል መጀመሪያ እናንተ ትታረቁ ይላል የሚመሰክርለት ሰው። አንድ ነገር ልንገራችሁ፣ በየትኛውም ይሄ ሀበሻ community ባለበት፣ ኢትዮጵያና ኤርትራውያን community ባለበት በየትኛውም ሀገር ወንጌል መስበክ አትችሉም። እንደው እግዚአብሔር በምሕረቱ ከሚያመጣቸው ሰዎች በስተቀር አትችሉም። ምክንያቱም ሰዎቹ የሚያዩትና የሚሰሙት የኛ መበላላት፣ የኛ መካሰስ፣ የኛ መተማማት፣ የኛ መናጨት ስልችት ብሏቸው፣ ስለዚህ ምንም ከኛ የሚጠብቁትም ነገር የለም። እውነቱን ልንገራችሁ አልገባችሁም እንጂ ወደ ውጭ ጥለዋችሁ community ማህበረሰቡ ጥሏችሁ በሰው እየተረገጣችሁ ነው ያላችሁ። ማለት unrecognized ሆናችሁ። ማህበረሰቡ አሁን በፍጹም ለገጠሙ ችግሮች ሲገጥሙት መፍትሄ ይሆኑናል ብሎ ወደኛ ሊመጣ አይችልም። Irrelevant ሆነናል። ጨው መልካም ነው፣ ነገር ግን ጨው አልጫ ቢሆን በምን ያጣፍጡታል? ወደ ውጭ ተጥሎ በሰው ከመረገጥ በስተቀር ወደፊት ለምንም አይሆን አይጠቅምም። ለፍግ መቆለያም አይጠቅምም። ለምንድን ነው እንዲህ የሆነው? ምክንያቱም በቃሉ የተገለጠው ክርስቲያናዊ አንድነት አልገባንም። ሲጀመር የአንድነታችን አይነቱ እዚህ ምድር ላይ የለም። ለዚህ ነው እግዚአብሔር ትዝ ይላችኋል፣ በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሎ ዘጸአት 25 ላይ ሲጠይቅ እግዚአብሔር፣ ልብ በሉ፣ በቃ ዝም ብላችሁ የመሰላችሁ ድንኳን ስሩልኝ አላለም። No, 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 no። እመጣለሁ፣ በመካከላችሁ አድራለሁ። ግን የምትሰሩልኝን መቅደስ እኔ ነኝ ዲዛይን ማድረገው። እንዲያውም እዚህ ምድር ላይ ስለሌለ ያ pattern አለና እግዚአብሔር ወደ ረዥም ወደ እንትና ሙሴ ወዴት ይዞት ወጣ? ወደ ረዥም ተራራ ውስጥ ወስዶ እንዲህ አይነት ነው እንድትሰራልኝ የምፈልገው። ከዛ ደግሞ ምን አለ? በተራራ ላይ ባሳየውህ ምሳሌ ትሰራው ዘንድ እስቲ ተጠንቀቅ በሉት። እንዴት ነው ተጠንቀቅ የሚባለው? ሲባል ተጠንቀቅ ሲባል ቀጥ ብሎ ቆሞ ነው። እንዴት ነው?
እንደዚህ።
ተጠንቀቅ። Be careful, be careful. Wow, ተጠንቀቅ። እግዚአብሔር ተጠንቀቅ ነው ያለው። ይህንን እዛም ታገኙታላችሁ ዘጸአት ውስጥ። እንደገና ደግሞ የዕብራውያን መልእክት ጸሐፊ ወስዶ አምጥቷል አለ። ምን ብሎታል? ተጠንቀቅ። አንድ ነገር ልንገራችሁ። ፖሊስ እንኳን ተጠንቀቅ ሲል ያስፈራል አይደል? እግዚአብሔር ተጠንቀቅ ሲል እንዴት ነው? በጣም እኮ ከባድ ነው። እግዚአብሔር ሙሴን ተጠንቀቅ አለ። ጥንቃቄ አድርግ፣ አደጋ አለው ማለት ነው። ተጠንቀቅ የተባለው ነገር በሙሉ አደጋ አለው። ቆይ አንድ ነገር ልንገራችሁ። እግዚአብሔር ምን ያሳየው ይመስላችኋል? አልነገረንም። ይሄን አሳያለት ምን ያሳየው ይመስላችኋል? እኔ ያሳየውን ስለማውቅ አልነበርኩም እዛ ተራራ ላይ፣ ግን ምን እንዳሳየው ልንገራችሁ። የእግዚአብሔርን ማንነት ነው ያየው ነው። ይሄን አንድነት ነው ያየው። ሃሌሉያ። ምክንያቱም እግዚአብሔር የሚያድረው በእኛ አንድነት ላይ ነው። ኤፌሶን ላይ ታዩታላችሁ፣ beautifully ታዩታላችሁ። ምዕራፍ 2 ላይ ስንደርስ ታዩታላችሁ። ምን እንደሚል ታውቃላችሁ? ስለ አሕዛብና ስለ አይሁድና ስለ አሕዛብ መዋሃድ፣ አንድ መሆን በጣም የሚገርም ነገር ይነግረንና አሁን እኮ በቃ ርቃችሁ ለነበራችሁት መጥቶ ሰላም የምስራች ብሎ ማለት ነው ሰበከ። ቀርበውም ለነበሩት ሰላም የምስራች ብሎ ሰበከ። በእርሱ ስራ በአንድ መንፈስ ሁላችን ወደ አብ መግባት አለንና ከዚህ በኋላ እናንተ ከሌሎቹ ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል? ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። እናንተም በመንፈስ ለእግዚአብሔር መኖሪያ ለመሆን አብራችሁ ትሰራላችሁ። ሃሌሉያ ሃሌሉያ። ምን ለመሆን ነው የምትሰሩት? ምን ለመሆን? በመንፈስ ለእግዚአብሔር መኖሪያ። ምንድን ነው እዛ ጋር ስሩልኝ ያለው? መኖሪያ አይደለም? መኖሪያ። ስለዚህ የተፈለገው ምንድን ነው? መኖሪያ ነው። መኖሪያ ምንድን ነው? አንድነት ነው። ማለት እኛ ተገጣጥመን በአካል ሳይሆን በመንፈስ አንድ ሆነን በመንፈስ ተገጣጥመን የሚሰራ መቅደስ እዛ ውስጥ ነው እግዚአብሔር መጥቶ የሚያድረው። እስቲ ከኔ ጋር እንዲህ በሉ፣ አንድነታችን፣ የመንፈስ አንድነታችን የእግዚአብሔር ማደሪያ ነው። ለዚህ እኮ ነው አሁን ቤተክርስቲያን ውስጥ መበታተን ቢመጣ፣ መፈራረስ ቢመጣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? አያችሁ፣ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እሱን እግዚአብሔር ያፈርሰዋል። ስለዚህ የእኛ እዚህ እንዲኖረን የተፈለገው አንድነት የእግዚአብሔር አይነት አንድነት፣ ሰማያዊ አንድነት። እግዚአብሔር ማን ነው ካላችሁኝ፣ አንድ ሆኖ አንድ የሚያደርግ። እኔ በደንብ ገብቶኛል። የእግዚአብሔርን ስራ አየሁት፣ አየሁት፣ አየሁት። ምንድን ነው ካላችሁኝ፣ አንድ ማድረግ ነው። ስራው ምንድን ነው? ስራው ምንድን ነው? አንድ ማድረግ ነው። እሱ ምንድን ነው? አንድ ነው። ስራው ምንድን ነው? አንድ ማድረግ ነው። ይሄ የኤፌሶን መልእክት ይህንን ነው የሚነግረን። እግዚአብሔር እንዴት አንድ ሆኖ አንድ እንደሚያደርግ ይነግረናል። Okay፣ ይህን ክፍል ስናይ በተለይ አሁን እስከ ቁጥር 14 ያልኳችሁ ከምዕራፍ 3 እስከ ቁጥር 3 እስከ 14 ያለውን ስናይ ወደ ሰባት ጊዜ አንድ ተደጋግሞ የተጻፈ ቃል አለ። ሰባት ጊዜ በክርስቶስ ይላል። እንግሊዝኛው in Christ፣ in Christ፣ በክርስቶስ። ለምሳሌ ሲጀምር በክርስቶስ በሰማያዊ ስፍራ በእግዚአብሔር በረከት ሁሉ የባረከን ብሎ ነው አይደል የሚጀምረው?
ከዛ በኋላ ይቀጥላል ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን ይላል? መረጠን ይላል። ከዛ ደግሞ ቁጥር 9 ላይ በክርስቶስ ለማድረግ እንደወደደ እንደ ሀሳብ የፈቃዱን ምስጢር አስታውቆናልና። ከዛ ይቀጥልና ቁጥር 10 በክርስቶስ ለመጠቅለል ነው ይላል። ከዛ ደግሞ በክርስቶስ ደግሞ ርስትን ተቀበልን፣ ይኸውም በክርስቶስ አስቀድሞ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ከዛ ቁጥር 13 ላይ ደግሞ በክርስቶስ አምናችሁ በተስፋ መንፈስ ቅዱስ ታተማችሁ። በክርስቶስ፣ በክርስቶስ፣ በክርስቶስ። Okay, in Christ ምን ማለት ነው? በጣም ትልቅ subject ነው ወገኖች፣ ትልቅ ርዕሰ ጉዳይ። In Christ እስቲ በሉት፣ in Christ። ለምሳሌ እግዚአብሔር መረጠን አይደለም? መቼ ነው የመረጠን? ዓለም ሳይፈጠር አይደለም? ዓለም ሳይፈጠር ሲመርጠን ደግሞ ዝም ብሎ ምርጥ አይደለም። ምን እንድንሆን እንደፈለገ ተናግሮናል። በፊቱ ቅዱሳንና ነውር የሌለን በፍቅር ቅዱሳንና ነውር የሌለን እንድንሆን ነው የመረጠን። ሃሌሉያ። መቼ? ዓለም ሳይፈጠር። በማን? በክርስቶስ። ወገኖች ይሄ ብቻ እንኳን ቢገለጥላችሁ ለቀሪው የክርስትና ሕይወት ዘመናችሁ በቂ ነው። ትልቅ subject። ግን ቆይ እኛ ዓለም ሳይፈጠር ነበርን ወይ? ነበር? ዓለም ሳይፈጠር ነበር? አልነበረንም፣ አልነበረንም። እንደ ምንም ጥያቄ የለውም። ታዲያ እንዴት ነው ዓለም የሌለ ነገር እንዴት ይመረጣል? እንዴት መረጠን? ወገኖች ያን ነገር ልንገራችሁ፣ አልነበርንም። ግን ዮሐንስ ምን ይለናል? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም ይልና በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ሃሌሉያ አሜን። ምን ነበረች ይላል በሱ? አይሰማኝም። ምን ነበረች? ሃሌሉያ። ሲጀምር ነው ይሄ የሚለው አይደል? ምዕራፍ 1 ላይ ከቁጥር 1 እስከ 4 ሲጀምር ነው የሚለው። ሲጨርስስ ምንድን ነው የሚለው ካላችሁ ምዕራፍ 20 ቁጥር 30 እና 31 ሄዳችሁ ብታነቡ ኢየሱስም በዚህ መጽሐፍ ያልተጻፉ ብዙ ምልክቶችን በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንድታገኙ ይህ ተጽፏል። ሃሌሉያ። በእርሱ ምን ነበረች? እቺ ሕይወት መኖር የጀመረችበት ጊዜ አለ? የለም አይደል እንዴ? እሱ የጀመረበት ጊዜ አለ? የለም። ዘላለማዊ ሕይወት ናት። ስለዚህ የተጻፈላችሁ ይህንን የጻፍኩት ይህንን ሁሉ የጻፍኩት ሕይወት እንድታገኙ ነው። አምናችሁ ሕይወት እንድታገኙ። እዛው 12 ላይ ዮሐንስ ወንጌል ምዕራፍ 12 ላይ ምን ይላል? የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች። ነገር ግን በምድር ላይ ወድቃ ብትሞት ብዙ ፍሬ ታፈራለች። እንግዲያስ የሚያገለግለኝ ቢኖር ይከተለኝ ይላል አይደል? ምን ማለቱ ነው? ማንን የስንዴ ቅንጣት ያለው? ራሱን ነው አይደል? ራሱን ነው ያለው። ራሱን ነው ያለው። ምክንያቱም የስንዴ ቅንጣት አይታችሁ እንደሆነ የስንዴ ቅንጣት አይታችሁ ታውቃላችሁ። ምንድን ነው ልዩ የሚያደርጋት ካላችሁ ውስጧ አንድ ነጭ ነገር አለ ማለት kernel ይባላል። ምንድነው? ህይወት ነው፣ ዘር ነው። ማለት ጠጠር አንስታችሁ ጠጠር ውስጥ እንደዚህ አይነት ነገር አለ የለም? አለ ጠጠር ብትጥሉት በቃ። የስንዴ ቅንጣት ግን ገላ አላት፣ ሰውነት አላት። ግን የሆነች ትንሽ ጠጋ ብላችሁ ስታዩ የምታዩት ነጭ ነገር አለች። Kernel life። ስለዚህ ዝም ብላችሁ የሆነ የከበረ ቦታ አስቀምጣችሁ ብትተዋት እንዲሁ ነው የምትቀረው፣ ብቻዋን ነው የምትቀረው። ነገር ግን አፈር ውስጥ ወስዳችሁ ብትቀብሯት ምን ትሆናለች?
ልክ የእሱ አይነት 30፣ 60፣ 100 ታፈራለች። Okay ወገኖች፣ ጌታ ኢየሱስ ክርስቶስ እያለ ያለው በእርሱ ውስጥ ሕይወት አለች። አሜን። ስለዚህ መሞት ያስፈልገው ለምንድን ነው? እንዲበዛ፣ ሕይወት እንዲገለጥ። ሃሌሉያ፣ ኦ ሃሌሉያ። ለዚህ ነው ዮሐንስ አንደኛ መልእክቱ ላይ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ ያየነውን፣ የተመለከትነውን፣ እጆቻችንም የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እኛ ህብረታችን ከአባት ከልጁ ከኢየሱስ እናንተም ከእኛ ጋር ህብረት እንዲኖራችሁ እንጸልይላችኋለን። ተመልከቱ፣ ሕይወት ተገለጠ። ስለዚህ ዓለም ሳይፈጠር ክርስቶስ ነበር፣ በእርሱም ሕይወት ነበር። አሜን። ስለዚህ እግዚአብሔር መረጠ የሚለው፣ ወሰነ የሚለው፣ ምን አለ የሚለው አበበች፣ አየለች፣ አልማዝ፣ ከበደ፣ መገርሳ እያለ አይደለም። ያቺ ህይወት የምትበዛ ህይወት ነው። አሜን፣ ሃሌሉያ። ስለዚህ ሁሉ ሁሉ የሚናገረው ስለዛች ህይወት ነው። ትዝ ይላችኋል። አዳም ዓለም ላይ እኮ የነበረ ሰው እሱ ነው አይደል? አዳም የሚባል ሰው። እኛ ሁላችን በማን ውስጥ ነበረ? በአዳም ውስጥ ነበር። የሚገርማችሁ እኮ ማናችንም ኃጢአተኛ ለመሆን ያደረግነው አስተዋጽኦ የለም። ኃጢአት ስለሰራን አይደለም ኃጢአተኛ የሆንነው። ምክንያቱም እሱ የሰራው ስራ በቂ ነበር እኛን ኃጢአተኞች ለማድረግ። አይገርም? ለዚህ እኮ ነው ኢየሱስ ክርስቶስን መስቀል ላይ የሰራው ስራ እኛን ለማጽደቅ በቂ የሆነው። እኛ ምንም ሳንሰራ እኮ የጸደቅነው ይሄ principle፣ ይሄ መርህ ስለሚሰራ ነው። ስለዚህ የወደቅነው በማን ውስጥ ሆነን ነው? በአዳም ውስጥ ሆነን ነው። የተነሳነው በማን ውስጥ ሆነን ነው? በክርስቶስ። ይሄ መርህ ይሰራል። አንድ ጥያቄ አንድ ጊዜ ጠየቅኩኝ። ምን ብዬ ነው የጠየኩት? በዚህ ዓለም ላይ እስከ ዛሬ በዚህ ዓለም ከኖሩ ሰዎች ብዙ ሰው የገደለው ማን ነው ብዬ ጠየቅኩኝ። የተለያየ ሙከራ ያደረጉ ሰዎች፣ በተለይ አብዛኞቹ ሂትለር ነው ያሉት፣ አዶልፍ ሂትለር ነው ያሉት። ግን መልሱ ማን ነው? ቃየል ነው። በዚህ ዓለም ላይ ብዙ ሰው የገደለ እሱ። የዓለምን ስንት ምን ያህል ነው የገደለው? 50% ስንት ሰው በመግደል? ቆይ ስንት ሰው ነበር ያለው? ሁለት ናቸው የነበሩ ልጆች አለ። አዎ። ስለዚህ ቃየልን እንትን አቤልን በመግደል ብዙ ነው የገደለው። ምክንያቱም በሱ ውስጥ የነበረውን ምንድን ነው? ዘር ነው ያለው። የዕብራውያን ጸሐፊ ምዕራፍ 7 ላይ ይህንን principle ተጠቅሞ ይጽፋል። ትዝ ይላችኋል። ምንድን ነው የሚያወዳድረው? ከአሮንና ከኢየሱስ ማን ይበልጣል? አሮን ሊቀ ካህን ነው፣ ጌታ ኢየሱስም ምንድን ነው? ሊቀ ካህን ነው አለና ሙግት አመጣ። ከዛ በኋላ ቆይ ቆይ፣ የአሮን order፣ የክህነት order according to ማን ነው? ሌዊ ነው። በሌዊ ዘር ነው የመጣው። የኢየሱስ ክርስቶስስ priesthood፣ ሊቀ ክህነት ከየት ነው የመጣው ሲል መዝሙር 110 ላይ የተጻፈ messianic prophecy አለ፣ መሲሐዊ ትንቢት አለ። እና ምንድን ነው የሚለው? አንተ እንደ መልከ ጼዴቅ ካህን ለዘላለም ካህን ነህ ብሎ እግዚአብሔር ማለ ይላል። ሃሌሉያ። Okay። ስለዚህ ምን አለ መሰላችሁ? ቆይ አሮንና ኢየሱስን ከምናወዳድር order ኣቸው የሌዊና የማን ነው? የመልከ ጼዴቅ ነውና ለምን ሁለቱን አናወዳድርም? ሌዊና መልከ ጼዴቅ እናወዳድር ተባለ። እሺ ተባለ። ከዛ እንዴ ሌዊ እኮ ለመልከ ጼዴቅ አስራት አውጥቷል። ድርቅ የት ነው ያወጣው? አብርሃም ለመልከ ጼዴቅ በአባቱ ወገብ ነበር። ደግሞ እኮ መልከጼዴቅ ሌዊን ምን አድርጎታል? ባርኮታል። ምክንያቱም የሚባረክ ምንድን ነው? ታላቅ ነው፣ የሚባረክ ታናሽ ነው። ስለዚህ ባርኮታል። እንዲህ በምን አወቅ ሲባል አይ ሲባረከው መልከጼዴቅ በአባቱ ወገብ ነበር። ይሄ መጽሐፍ ቅዱሳዊ principle ነው። ምን ለማለት ነው ይህን ሁሉ ያመጣሁት? በክርስቶስ ነበርን ማለት እኛ ቁጭ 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 ብለን ነበርን ማለት አይደለም። ግን ያ ዘር፣ ያ ህይወት የተባረከ ህይወት ነው። ያ ህይወት የጸደቀ ህይወት ነው። ያ ህይወት የተቀደሰ ህይወት ነው። ያ ህይወት ስለዚህ አሁን ያ ዘር ዘመን ጠብቆ ማ ውስጥ አለ? እስቲ ውስጤ ያለ የሚል ሰው፣ እስቲ የሚል ሰው እጁን ያሳየኝ እስቲ። ይሄ ዘር ውስጤ ያለ የሚል ሰው፣ ሃሌሉያ፣ እግዚአብሔር ይመስገን። ከሌለም የለም ካላችሁ ችግር የለም። በኋላ ጸልይላችሁ ይኖራል። ጌታ ይመስገን። እናንተ ልባችሁን ከከፈታችሁ ከተቀበላችሁ ይኖራል። ግን እውነታው ይሄ ነው። ስለዚህ አንድነታችን ስሙ ወገኖች ውጫዊ አይደለም፣ አይደለም። አንድነታችን in Christ ነው። ሃሌሉያ። In Christ፣ በክርስቶስ ነው። እኛ ሁላችን በዘላለም ዘመናት ውስጥ በማ ውስጥ ነበርን ማለት ነው? በክርስቶስ ውስጥ ነበርን። አሁን ባለንበት form አይደለም። ግን ያን ያስባለው ምንድን ነው? በክርስቶስ ውስጥ የነበረችው ህይወት አሁን ማ ውስጥ ስላለች? እኛ ውስጥ ያ ዘር እኛ ውስጥ አለ። ሃሌሉያ። ከእግዚአብሔር ተወልዷልና ዘሩም በእርሱ ይኖራልና ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ሄዳችሁ ከእግዚአብሔር ተወልዷልና ዘሩም በእርሱ ይኖራልና። ስለዚህ ያ ዘር እኛ ውስጥ ስላለ አንድ ነገር ልንገራችሁ ወገኖቼ፣ አዳምን አሁን ያን በኃጢአት የወደቀውን አዳም አምጥተን እዚህ ብናቆመው ከኛ ልዩነት አለ? የለውም። አንድ እንደኛው ነው። የዘመን ልዩነት፣ የባህል ልዩነት አለ አይደለ? የእንትን ልዩነት ምናምን ነው እንጂ ያለን እንደኛው ነው። ምክንያቱም እኛ ሁላችን ከሱ ስለወጣ ልክ እንደዚህ ወገኖቼ ክርስቶስ ውስጥ ነበር። ምክንያቱም ከእርሱ ተወልደናል። ስለዚህ ወገኖቼ የአንድነታችን መሰረቱ ክርስቶስ ኢየሱስ ነው። በእርሱ ውስጥ መሆናችን፣ አንድ ህይወት መካፈላችን። ስለዚህ እውቀት ያስፈልገናል ወገኖቼ፣ ይሄ መንፈሳዊ እውቀት ያስፈልገናል። ለዚህ ነው ሐዋርያ ጳውሎስ ቁጥር 15 ላይ ስለዚህ ምክንያት እኔም በክርስቶስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምነዋለሁ። ማወቅ አለብን። ይህም የልባችሁ ዓይኖች ሲበሩ ነው። ለምን እንደተጠራችሁ የመጥራቱ ተስፋ ምን እንደሆነ እንድታውቁ። ይሄ በእኛ ውስጥ ያለው ክቡር ርስት፣ የእግዚአብሔር ርስት ምን እንደሆነ እንድታውቁ፣ ለምናምኑ ከሁሉ የሚበልጥ የኃይሉን ታላቅነት እንድታውቁ። እግዚአብሔር አንድ ነው። አንድ አድራጊ ነው። አሜን፣ ሃሌሉያ። ቀጥሎ የምናየው በጣም የሚገርማችሁ ነገር የአንድነትን ስራ ሲሰራ ነው የምናየው። ምን ይላል መሰላችሁ? ክርስቶስንም ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩ ስሞች ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን የሚሞላ በሁሉም የሚሞላ የእርሱ ሙላቱ ናት ይላል። እዚህ ጋር ተመልከቱ። እግዚአብሔር ምን አደረገ? አካል ከየት ወሰደ?
በኋላ ደግሞ ራስ ከየት አመጣ? ክርስቶስ አመጣና ስንት ሰው ሰራ? ራስ ሲደመር አካል ስንት ሰው? ስንት ሰው? ሃሌሉያ። ስንት ሰው? አንድ ሰው። አንድ ሰው ሲል ግን እያወራ ያለው ስለ አንድ ሰውዬ ነው አይደለም? አለ። ምክንያቱም በዓለም ላይ በስፍራ ሁሉ ምን ያደርጉትን ያመኑትን ሰዎች ሰብስቦ አካል አለና ክርስቶስን ደግሞ አምጥቶ ራስ ካለ የሰው ዘር፣ አዲስ የሰው ዘር፣ አዲስ የሰው አይነት። ሃሌሉያ። ራሱ ምን ውስጥ የገባ? ሰማያት ውስጥ። ሃሌሉያ። እግሩ ደግሞ የት የረገጠ? ሃሌሉያ። አንዳንድ ሰው እኮ እግዚአብሔር ሰማይ ዙፋኑ ነው፣ ምድር ላይ እግሩ መረገጫ ናት ሲባል እኮ እግዚአብሔር እንዴት ረዥም ነው ብሎ ያስባል። እዛ ቁጭ ብሎ እዚህ የሚረግጥ ምናምን እንደሱ ማለት አይደለም ወገኖቼ። ክርስቶስ በሰማይ ስፍራ ምን አድርጓል? ተቀምጧል። እሱ ራሱ ደግሞ በአካሉ አማካኝነት ምድርን ምን አድርጓል? ረግጧል። በአንቺ ውስጥ ምድርን ረግጧል። በአንተ ውስጥ ምድርን ረግጧል። ስለዚህ እኛ እዚህ እርስ በርስ horizontally ም የተሳሰርንን እንደገናም ደግሞ vertically የተሳሰርን። Horizontal ኡ ተበላሽቶ vertical ኡ ሊስተካከል አይችልም። Vertical ኡ ተበላሽቶ horizontal ኡ ሊስተካከል አይችልም። የተሳሰረ። አንዳንድ አማኞች አሉ አይደል? ከዚህም ተጋጭተው ከዛም ተለያይተው ከእያንዳንዱ ሰው ጋር በቃ ተባልተው ተነካክተው ዘግተው ግን ጾም ጸሎት ይይዛል። ሃሌሉያ፣ ጌታ እያፈሰሰብኝ ነው መንፈሱ ምናምን ይላል። ፍጹም አልገባቸውም። መስመሩ አንድ ነው። ይገባቸዋል። አንድ። እኔ ከወገኖች ጋር ችግር ውስጥ ሆኜ ከጌታ ጋር ትክክል ልሆን አልችልም። ከጌታ ጋር ደግሞ ያለ ነገር ተበላሽቶ ከወገኖች ጋር ትክክል ልሆን አልችልም። አይሆንም ይሄ። ምክንያቱም አንድ ሰው፣ ራስ አካል። ምዕራፍ 2 ላይ ስንመጣ ይህንኑ ነገር ነው የሚቀጥለው። በተለይ በተለይ ከቁጥር 1 ጀምሮ እስከ 10 ድረስ ስንመለከት መጀመሪያ ስለ አሕዛብ ያወራል። ከዛ ቀጥልና አይሁድንም ጨምሮ ሰው ሁሉ ከእግዚአብሔር ምን የሆነ የተለየ እንደሆነና እንዴት እግዚአብሔር ሰውን ወደ ራሱ እንዳመጣ ይነግራል። ጌታ ይመስገን። ከዛ ደግሞ ይቀጥልና አሕዛብንም ደግሞ ለብቻ ያመጣል። ከዛ አሕዛብን እንዴት ከአይሁድ ጋር ምን እንዳደረገ። ወገኖች፣ እግዚአብሔር አንድ አርጌ ነው። አሜን። ማን ነው? አንድ አርጌ፣ አንድ አርጌ። በተለይ ከቁጥር 11 ጀምሮ ይላል፣ እናንተ በስጋ አሕዛብ የተባላችሁ፣ በስጋም በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ምክንያቱም ይሄ ተስፋ የነበራቸው አይሁዶች ብቻ፣ ያለ ክርስቶስ ነበር። አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወደ ማን? ወደ እግዚአብሔር። ሃሌሉያ። ርቃችሁ ነበራችሁ። አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል።
እርሱ ሰላማችን ነውና ሁለቱን ያዋሃደ ይላል። ሁለቱን የሚለው አይሁድንና አሕዛብን። ወገኖቼ፣ በዛ ዘመን ስላልነበራችሁ ምንም አይገባችሁ። እኔ ላረጋግጥላችሁ፣ በቃ በደፈናው ምንም አይገባችሁ። ዓለም ላይ እንዲህ አይነት ልዩነት የለም። መጨረሻው የልዩነት ጥግ ያለው በአይሁድና በአሕዛብ መካከል። ሲጀመር አይሁዶች አሁን ድረስ እነዚህ ኦርቶዶክስ Jew ዎች እስካሁን ድረስ ያንን እየተማሩ ስለሆነ የሚያድጉት ምን እንደሚያምኑ አንዳንድ ነገሮቻቸው ከተጻፉ መጽሐፎች ውስጥ ልንገራችሁ። ለምሳሌ ምን ብለው ነው የሚያምኑት? እግዚአብሔር አሕዛብን የፈጠረው የሲኦል እሳት እንዳይጠፋ ለማገዶነት ነው። መጽሐፍ ላይ ያለ። ለምሳሌ አሁን ዘጸአት ምዕራፍ 20 ላይ አስርቱ ትእዛዛት ሲሰጥ አንዱ ምንድን ነው የሚለው? አትግደል ይላል። ወገኖቼ ልንገራችሁ፣ ኦርቶዶክስ Jew ዎች ያ አትግደል ያለው ለአይሁዳዊ እንጂ ለአሕዛብ አይሰራም ብለው ያምናሉ። ይሄ doctrine ይገባችኋል? አትግደል ሲል ማንን? አይሁድ ነው። ምክንያቱም ሕጉ የተሰጠው ለማን ነው? ለአይሁድ ስለሆነ የተሰጠው። አትግደል ሲል ሰው አትግደል ነው እኛ የሚገባ ነው። እነሱ የሚረዱት አትግደል ሲል አይሁድን አትግደል ማለት ነው። እስራኤላውያን አትግደል እንጂ አሕዛብንማ ግደል ነው እንጂ። እንዲያውም የአማሌቅን ዝክር ከምድር በታች ምን አድርግ አጥፋ፣ የግብፅን እንትን አጠፋቸው። ታሪኩን እኮ ብታዩ ያስደነግጣችኋል እኮ በሙሉ። እንዲያውም ምን ሲያደርግ ነው ታሪኩ የሚነግረን? ሲገድል ሲያጠፋ አይደለ እንዴ? እነሱን ለማዳን ሌሎቹ ምን ሲያደርግ። ስለዚህ አትግደልማ ሊለን አይችልም። አትግደል ያለው ማንን ነው? አይሁዳውያን ነው የሚል መጽሐፍ አለ። ልዩነቱ በጣም ሰፊ ነው። ነገር ግን ሁለቱን ምን አደረገ ይላል? አዋሃደ። ያውም እኮ አንድ አደረገ ብቻ አይደለም፣ ቃሉ ጠንካራ ነው። ምን አደረገ? አዋሃደ። እናንተ ውሃ ታፈሉና ሻይ ቅጠል ምን ታደርጋላችሁ? ባቡን ትነክራላችሁ አይደል? ስትነክሩ ምን ይሆናል? ውሃውና ሻዩ ምን ይሆናል? ከዛ በኋላ ደግሞ ስኳር ምን ታደርጋላችሁ? በተለይ ወንጂ ያደጋችሁ ከሆነ ደግሞ አንድ ሶስት አራት ማንኪያ ጨምራላችሁ አይደል? Okay። ከዛ ስታማስሉታላችሁ ምን ይሆናል? እሺ አሁን ቆይ፣ ውሃውን ለብቻ፣ ሻዩን ለብቻ፣ ስኳሩን ለብቻ ማየት ትችላላችሁ? ምን ሆኗል? ስለዚህ የወል ስም ሰጥተነዋል፣ ሻይ ብለን እንጠጣዋለን። ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ ሲል የሲናውን ነው። ምክንያቱም እግዚአብሔር እንዴት ነው ያደረጋቸው? የለየ ጊዜ ሲለይ፣ እስራኤልን የጠራውን የመረጠውን ሕዝብ ሲለይ ምን አደረገ? ከግብፅ ምድር በተዘረጋች ክንድና በጸናች እጅ አወጣቸውና ወደ ሲና ተራራ አመጣቸውና ክብሩን ገለጠና ምን አላቸው? ሕግን ሰጣቸው። የለያቸው ምኑ ነው? ሕጉ ነው እንጂ አፍንጫ ያኛውም አለ ያኛውም አለ፣ ፀጉር ያኛውም አለ፣ አሕዛቡም አለ ትላለህ። ይገባቸዋል። ሁሉ ነገራቸው አንድ ነው፣ ምንም ልዩነት የለም። አመጣና ግን ምን አደረገ? ሕግ ሰጣቸውና የተለያችሁ ናችሁ፣ ውጡና ተለዩ አላቸው። አይደል? ለየኋችሁ፣ እኔ ነኝ የለየሁት፣ በንስር ክንፍ ተሸከምኳችሁ፣ ከአሕዛብ መካከል አወጣኋችሁ፣ እናንተ ለእኔ የተለያችሁ ናችሁ፣ የንጉሥ ካህናት ናችሁ፣ ልዩ ሕዝብ ናችሁ አይደል ያለው? በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥሉን ግድግዳ ይላል ሕጉ በሥጋው ያፈረሰ፣ ከሁለታቸውም አንድን አዲስን ሰው በራሱ ይፈጥር ዘንድ ጥልንም በመስቀሉ ገድሎ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። ሃሌሉያ አሜን። ልዩነት የሚባለውን ነገር በሙሉ demolish እሰጣለሁ። ሃሌሉያ። ሕይወቴን እሰጣለሁ። ከዛስ በኋላ ሕጉ እኮ የሕይወት ሕግ ነው አለ። ስለዚህ ሕይወቱ ካለ ሕጉ ይፈጸማል። ጌታ ይመስገን። ለዚህ እኮ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ምክንያቱም ያኛው ሕግ ፊደል ብቻ ነበር። አድርግ ይልሃል እንጂ አያደርግልህም፣ አያግዝህም፣ አይረዳህም። አሁን ግን እሱን ተወ፣ ፊደሉን ተወውና መንፈሱን ሰጠን፣ ሕይወቱን ሰጠን። ሃሌሉያ። ስለዚህ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ይላል። ሕጉ ይፈጸማል፣ ያውም ደግሞ በብቃት ይፈጸማል። ግን በሕግ በፊደል በምን አይደለም። እሱን በቃ ደመሰሰ። በመስቀል ጠርቆ ከመንገድ ምን አድርጎታል? አስወግዶታል። ስለዚህ አይሁድና አሕዛብን ምን አደረገ? አዋሃደ። አያችሁ፣ አሕዛብ በጣም እንትን አይሁድ ኩራት ነበራቸው በጣም። ምክንያቱም ያቺ symbolic የሆነች የሕጉ ምሳሌ የሆነች ግንብ ነበረች መቅደስ ውስጥ እና ጳውሎስ በነበረበት ጊዜ አልፈረሰም። Second temple ወይም ደግሞ ሄሮድስ የሰራው temple ነበረ፣ ግንብ ነበር። የሚገርማችሁ ነገር የአሕዛብ court የሚባል ከግንቡ ጀርባ አለ። ከዛ ደግሞ የአይሁድ court ይባላል። In fact የሴቶቹ አለ፣ ከዛ ደግሞ የወንዶቹ አለ። እና የሚገርማችሁ ነገር አንድ plaque ወይም የተጻፈ ማስታወቂያ ነበረ። ማስታወቂያ የተጻፈው የተለጠፈው በዛ በኩል ነው። By the way ያ ማስታወቂያ አሁንም ቱርክ ውስጥ አንድ ሙዚየም ውስጥ አለ። በጣም ለማየት ፈልጋለሁ። ሄጃለሁ ደጋግሜ ቱርክ ግን አላየሁትም። አንድ ሙዚየም ውስጥ አለ ያ እንትን ጽሁፍ የተጻፈው በዕብራይስጥ አይደለም፣ በግሪክና በሮማይስጥ ነው የተጻፈው። ለምን መሰላችሁ? ለአይሁድ አይደለም የተጻፈው፣ ለአሕዛብ ነው። እና በዚህ በኩል አይደለም የተለጠፈው፣ በዛ በኩል ነው። ምክንያቱም ለአሕዛብ ነው። ምን ይላል? ማንም አሕዛብ ከዚህ ቢተላለፍ በሕይወቱ ላይ ቆርጧል፣ በድንጋይ ይወገራል፣ ይሞታል። Death penalty ነው። አይሁድ ከሆነ ግን ምን ያደርጋል? አልፎ ይሄዳል። ስለዚህ አይሁድ እኛ ውስጥ ነን፣ እናንተ ውጭ ናችሁ የሚል ስሜት ነበራቸው። ጳውሎስ ግን እዚህ ጋር ልክ ልካቸውን ነገራቸው። ምን አለ መሰላችሁ? መጥቶም ይላል፣ እርሱ ሰላማችን ይላል። መጥቶም ርቃችሁ ለነበራችሁ ለእናንተ ይላል። ማንን ነው? አሕዛብን ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ውስጥ ለነበሩት አላለም፣ ገብተው ለነበሩት አላለም። ቀርበው ነበሩ እንጂ ውጭ ነበሩ። ምክንያቱም እግዚአብሔር ያለው ከመጋረጃ ውስጥ ነው። ስለዚህ ማንም አይሁዳዊ ከመጋረጃ ምን ማለት አይችልም፣ ማለፍ አይችልም። ስለዚህ አንተም ውጭ ነበር፣ ቀረብ ብለህ ነበር፣ ግን ውጭ ነህ። ከዛ የሚገርማችሁ ጌታ ኢየሱስ ክርስቶስ ነፍሱን ሲሰጥ የቤተ መቅደስ መጋረጃ ምን ሆነ? ከላይ እስከ ታች ተቀደደ አይደል? የሚገርማችሁ ነገር ለካ ከቤተ መቅደሱ መጋረጃ መቀደድ በፊት የተከናወነ ነገር አለ። የግንቡ መፍረስ። አሜን። ምን ይላል እዚህ ጋር? የጥሉን ግድግዳ በሞቱ በስጋው ሰውነት ምን አደረገ? አፈረሰ ይልና ሁለቱንም ይላል አንድ ካደረገ በኋላ በእርሱ ስራ በአንድ መንፈስ ወደ አብ መግባት አለንና ይላል። ወደ ቅድስተ ቅዱሳን ይዞን ገባ። ሃሌሉያ። ምክንያቱም ሊቀ ካህኑ በብሉይ ኪዳን ምንድን ነበር የሚያደርገው? በዓመት አንድ ጊዜ በዮም ኪፑር ቀን ወይም በስርየት ቀን ለራሱና ለሕዝቡ የሚሆነውን የኃጢአት ማስተስረያ በግ ደም ይዞ ልብሰ ተክህኖውን ለብሶ ይገባል። ምን ማለት ነው? እስራኤልን ለብሶ ነው የሚገባው። ምክንያቱም ልብሰ ተክህኖ ማለት በዚህ በግራ በኩል መረግድ በሚባል ወርቅ ነው። በጣም heavy ነው። ስድስቱን የእስራኤል ነገድ ስም፣ በዚህም በኩል ስድስቱን የእስራኤል 12ቱን፣ እንደገና ደግሞ ደረቱ ላይ ሁለት እንቁዎች ላይ የ12 የእስራኤል ነገድ ስም ተጽፎ የሚገባው። ስለዚህ ማንን ይዞ ገባ ማለት ነው? እስራኤልን ይዞ ገባ። ወገኖች፣ ኢየሱስ ክርስቶስ እኔና እናንተን ይዞ ገባ። ሃሌሉያ፣ አሜን። ዝም ብሎ በመረግድ በወርቅ በዕንቁ ጽፎ አይደለም፣ በሕይወት ይዞ ገባ። ክብር ለስሙ ይሁን። ይዞ ገባ። ስለዚህ ከዚህ በኋላ እናንተ እንግዶችና መጻተኞች አይደላችሁም፣ ባለሀገሮች የእግዚአብሔር ቤተሰቦች ናችሁ። ስለዚህ አሁን ምንድን ነው የምትሆኑት? እያንዳንዳችሁ እንደ ጡብ ድንጋይ ምን እየተደረጋችሁ፣ እየተሰራችሁ፣ እየተገጣጠማችሁ በመንፈስ የእግዚአብሔር መኖሪያ ለመሆን ትሰራላችሁ። እኛ እያንዳንዳችን ሕያዋን ድንጋዮች ነን። ሕይወት አለን ውስጣችን። ግን ተነጥለን ብቻችን እንድንቀመጥ አይደለም፣ እንድንሰራ ነው። ለዚህ ነው አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ ስትመለከቱ በጣም የሚገርም ነገር ይነግራችኋል። በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ እየቀረባችሁ ይላል። የማዘር ራስ ድንጋይ። እናንተም በክርስቶስ ኢየሱስ ሕያዋን ድንጋዮች ሆናችሁ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በአጠቃላይ ምን አደረገ መሰላችሁ? መቅደሱ ማን ነው? እኛ። ካህናቱ ማን ናቸው? እኛ። መስዋዕቱ እኛ። አሜን። ልብ ብላችሁ ቃሉን ብትሰሙት በክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ቤቱ፣ ካህናቱ፣ መስዋዕቱ እናንተ ናችሁ። ወገኖች፣ አንድ ነገር ልንገራችሁ። ምዕራፍ 3ን ስትመለከቱ በክርስትና ውስጥ ይሄን በደንብ ስሙ። አንድ ምስጢር ብቻ ነው ያለው። ሚስቴሪዮን የሚለው የግሪኩ ቃል ሚስቴሪዮን አንድ ብቻ ነው። ሌላ የሃይማኖት ምስጢር የለም። አንድ ነው። ምን እንደው ታውቃላችሁ? የክርስትና ሃይማኖት ምስጢር እንድንጠብቀው የሰጠን። እኔና ዶክተር ግርማ የምንተዋወቀው የ10፣ የ11 ዓመት፣ የ12 ዓመት ልጆች ሆነን የተገናኘነው ደግሞ ጅማ ደብረ ሰላም ኢየሱስ ቤተ ክርስቲያን። ምን ስትሰሩ ካላችሁኝ ቅዳሴ ስንማር ዲቁና፣ ለዲቁና ስንዘጋጅ ነው የተገናኘነው። እሱ ስታዩት በጣም ለጋ ለግላጋ ሸጋ መስሎ የሚታየው፣ ግን ቢሆንም ጓደኛ እና ትልቁ ቁም ነገር ምንድን ነበር? ያን ጊዜ ትዝ ይል እንደሆነ ሚስጥር ማየት። ሚስጥር አይቶ የሚያውቅ ነው? ሴት አያይም። ለወንድ ብቻ ነው ጥያቄ የሚያቀርበው። ዲያቆን ሆኖ ሚስጥር አይቶ የሚያውቅ ሰው። የሚገርማችሁ ምንድን ነው ይሄ ሚስጥር ብዬ ጠየቅኩ። ያን ጊዜ የከፋ ክፍለ ሀገር ሊቀ ጳጳስ የነበሩት አቡነ ኤልሳ የሚባሉ ናቸው መጥተው የጸለዩልን፣ ዲቁና ሹመት የሰጡን። ምንድን ነው ይሄ ሚስጥር ብዬ ስል ከመጽሐፍ ቅዱስ ነው የነገሩኝ። የሚገርማችሁ ዲያቆናትም የሃይማኖትን ምስጢር የሚጠብቁ ይሆኑ ይላል። እና እንዴት ስጋ ወደሙ እንደሚዘጋጅ ወይም ደግሞ ህብስቱና ወይኑ እንዴት ስንት ነው? አንድ። እና ያ ሚስጥር ደግሞ ምን መሆን አለበት? መጠበቅ አለበት። መጠበቅ ማለት ግን ለማንም አልነግርም ብሎ መደበቅ ሳይሆን ጥበቃ ማድረግ ነው። ለዛ ሚስጥር ያን ሚስጥር protect ማድረግ ነው። ምን እንደሆነ እነግራችኋለሁ። ሚስጥሩን ለማወቅ ፈቃደኞች ናችሁ? በዚህ በኤፌሶን መልእክት ውስጥ አምስት ጊዜ ሐዋርያው ጳውሎስ አምስት ጊዜ ሚስቴሪዮን የሚለውን የግሪክ ቃል ተጠቅሟል። ሚስጥር፣ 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 ሚስጥር ብሎ ተጠቅሟል። አንደኛው ያለው ምዕራፍ 1 ቁጥር 9ና 10 ላይ ነው። ሁለተኛው፣ ሶስተኛውና አራተኛው ያሉት ምዕራፍ 3 ላይ ነው። ምዕራፍ 3 ቁጥር 3 ላይ አለ። ምዕራፍ 3 ቁጥር 5 ላይ አለ። ምዕራፍ 3 ቁጥር 9 ላይ አለ። አምስተኛው ደግሞ ያለው ምዕራፍ 5 ቁጥር 30 ላይ ነው። ቶሎ ልንገራችሁ ምን እንደሆነ። ከኔ ጋር ናችሁ? ደስ እያላችሁ ነው? እስቲ ደስ ደስ እያለኝ ነው የምትሉ። አዎ፣ ጌታ ይመስገን። ይህንን ምዕራፍ 3 ላይ ስደርስ የ doctrinal part ኡን ስደመድም ወይም ያስተምህሮ ክፍሉን ስጨርስ እንድታውቁት የፈለግኩት ለዚህ ነው። ምክንያቱም ሶስት ጊዜ እዚህ ጋር ያነሳዋል፣ ግን ምዕራፍ 1 ቁጥር 9 ላይ እና 10 ላይ አንስቶታል። ምዕራፍ 5ም ላይ ያነሳዋል። ምን እንደሆነ ቶሎ አሳያችኋለሁ። ከአንዱ ከመጀመሪያው ጀምሮ ምዕራፍ 1 ቁጥር 9 እና 10፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን አለ የሚለው። ለምን? በክርስቶስ ኢየሱስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። እስቲ ጮክ ብላችሁ የፈቃዱ ምስጢር በሉ።
የፈቃዱ ምስጢር።
ድገሙት።
የፈቃዱ ምስጢር።
ለመጨረሻ።
የፈቃዱ ምስጢር።
The mystery of his will፣ የፈቃዱ ምስጢር፣ የእግዚአብሔር ፈቃድ። ሃሌሉያ። እኛ አሁን የእግዚአብሔር ፈቃድ ሲባል ብዙ ጊዜ ቶሎ የሚመጣ ምንድን ነው? የት ልኑር፣ ማንን ላግባ፣ ምን ልነግድ፣ ይገባችኋል ማለት አይደል? አሁን ነቢይ ቢመጣ፣ እንደው እንትን ቢመጣ፣ እንደ መገለጥ ያለ ሰው ብናገኝ ምን ጠይቀዋል አይደል? ጥያቄዎች አሉ የሉ? ማወቅ የምትፈልጓቸው የጌታን ፈቃድ፣ የእግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ ሚስት ልንፈለግ፣ እንደ እግዚአብሔር ፈቃድ ብለን የምንላቸው ብዙ ነገሮች አሉ። ወገኖቼ የፈቃዱ ምስጢር የሚባል አለ። ሁልጊዜ የእግዚአብሔር ፈቃድ የሆነ ነገር ነው የምነግራችሁ። በክርስቶስ ለማድረግ እንደወደደ እንዳሰበ የፈቃዱን ምስጢር አስታውቆናልና ሚስጥሩም ልንገባ ነው። ቅድስተ ቅዱሳን ውስጥ ልንገባ ነው። እግዚአብሔር ልብ ውስጥ ልንገባ ነው። የእግዚአብሔር ሚስጥር ውስጥ። Wow ሃሌሉያ! ይሄ የማ ምስጢር ነው? የማ ምስጢር ነው? እግዚአብሔር ምስጢር ነው። አንደኛ ቆሮንቶስ ምዕራፍ 3 ምዕራፍ 2 ላይ እንደሚል ታውቃላችሁ? ቁጥር 7 በጣም የሚገርም፣ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ስለዚህ እግዚአብሔር በመንፈሱ ለእኛ ገለጠው። በሰው ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማንም የለም። እንዲሁም ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን የሚያውቅ ማንም የለም። ስለዚህ እኛም ደግሞ ከእግዚአብሔር የሆነውን እናውቅ ዘንድ የእግዚአብሔር መንፈስ እንጂ የዚህን ዓለም መንፈስ አልተቀበልንም ይላል። ስለዚህ አሁን የማንን ሚስጥር ልናውቅ ነው? አይሰማኝም። የፈቃዱን ምስጢር። ይኸውም ይላል በዘመን መጨረሻ ይደረግ ዘንድ ያለው በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እግዚአብሔር አንዳርጌ ነው። አሜን አላለም? ገብቷችኋል ያልኩት? ማን ነው እግዚአብሔር? እንደው እንድትይዙት handler ነገር ነው የምሰጣችሁ። ማለት ይህን ስም ታውቁታላችሁ ሰዎች አንዳርጌ ምናምን ይላሉ አይደል? እግዚአብሔር ማን ነው? አንዳርጌ ነው። ሌላ አንዳርጌ የለም። እንዲያው ሌላው ከፋፋይ ነው። እግዚአብሔር ምን የሚያደርግ? አንድ የሚያደርግ፣ አንድ የሚያደርግ። ስለዚህ ፕላን አለው እግዚአብሔር። ለመቼ? ለዘመን መጨረሻ።
End time ላይ እግዚአብሔር ሊያደርገው የወሰነው ነገር አለ። ምንድነው ታውቃላችሁ? በመንፈሳዊው ዓለም ያለው፣ በሰማይ የሚለው ዝም ብለህ ቀና ብለህ የምናየውን blue sky አይደለም፣ ወይም ጠፈርን ወይም ህዋን ወይም ከዋክብትን ጨረቃን አይደለም። Spiritual realm፣ መንፈሳዊ ዓለም እና አሁን ይሄ physical realm ምን ሆኗል? ተለያይቷል አይደል እንዴ? ይሄ በኃጢአት ምክንያት አይደል የተፈጠረው? ተለያይቷል። ስለዚህ እነዚህ የወደቁ መላእክት ይሄን ክፍተት አግኝተው ምን እያደረጉ ነው? ይህንን ዓለም እየገዙ ነው። የዚህ ዓለም ገዢ ይለዋል አይደል ዲያብሎስ አይደል እንዴ? አሁን እንዲያውም እዚሁ ኤፌሶን ምዕራፍ 2 ቁጥር 1 ላይ እኮ አሁን በዓለም ላይ እንደሚሰራው መንፈስ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል አይደል እንዴ? ስለዚህ ገብተውብሃል ይላል። አሁን እግዚአብሔር ፕላኑ ምንድን ነው? ይሄንን ሰብሮ ጥሎ ለዘላለም ሁለቱን
አንድ
አቤት አቤት አቤት! ይሄ እኮ የገባው ሰው እኮ እልል ሁሉ የሚያሰኝ በጣም እኮ የሚያስፈነጥዝ እኮ ነው። ስለዚህ ምንድን ነው የፈቃዱ ሚስጥር? አንድ ማድረግ ምንና ምን? ሰማይና ምድር በማ መጠቅለል? በክርስቶስ። ወገኖች አንድ ነገር ልንገራችሁ፣ የሚለያያችሁ ነገር እንኳ ቢመጣ የእግዚአብሔር ፈቃድ ምንድን ነው ብላችሁ ከጠየቃችሁ አንድ ማድረግ ነው። ሁል ጊዜ የእግዚአብሔር ፈቃድ አንድ የሚያደርገን ነገር ነው። አንዳንዴ ጌታ ራእይ ሰጥቶኛል ምናምን ብሎ ሰዎች ሲበታተኑ ታያላችሁ አይደል? አይደለም፣ አልሰጣችሁም። ምክንያቱም ከእግዚአብሔር የሚሰጥ ራእይ አካሉን ቤተክርስቲያንን አይበታትንም። በቃ ይግባችሁ፣ ማንም ይግባ፣ ራሱ ሰውየውም ይግባው ወይም ሴትዮም ይግባት፣ እንደዚህ ብለው የሚሉት በምንም ተአምር ወገኖቼ እግዚአብሔር የሚለያያችሁን የሚበጣጥሳችሁን ነገር ራእይ አይሰጣችሁ። ምክንያቱም የእግዚአብሔር ፈቃድ፣ የፈቃዱ ምስጢር ምንድን ነው ካላችሁ፣ ይህንን ስል እኔ ስለ አንድ አዳራሽ ውስጥ ስለ ማምለክ ብቻ እያልኳችሁ አይደለም። እንዲያውም የሚገርማችሁ ነገር እግዚአብሔር እያንዳንዳችሁን እኮ አሳድጎ እዚህ ሰርቶ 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 ወደ ተለያየ ቦታ ሊልካችሁ ይችላል። እሰየው፣ ያሰማራችሁ፣ ይጠቀምባችሁ። እኔ እያልኩ ያለሁት በሀሳብ፣ በንግግር፣ በመንፈስ ስለመለያየት ነው። ስለዚህ ሚስጥሩ ምንድን ነው? አንደኛው በሰማይና ምድር ያለው ወይም spiritual realm ኡንና ይሄ physical realm ምን ማድረግ? አንድ ማድረግ። ደግሞ ይሆናል ታያላችሁ። ይቀጥልና ምን ይላል? እንግዲህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ እስር የሆንኩ እኔ ለእግዚአብሔር እንበረከካለሁ። እስር ቤት ሆኖ ነው የሚጽፈው። በነገራችን ኤፌሶን መልእክት የእስር ቤት prison epistle የሚባል prison letter ነው። እና ግን የታሰርኩበት ምክንያት ይህን ሰንሰለት የተለበስኩበት ይላል አንድ ቦታ ላይ። ምክንያቱ ግን አሕዛብና አይሁድ አንድ ናቸው ብዬ ስላመንኩ ነው። ተዋህደዋል ብዬ ስላመንኩ ነው። ለዚህ ነው አይሁድ የከሰሱኝ፣ ሕጋችንን ሻረ ብለው ከሰሱኝና እኔም ለቄሳር ይግባኝ ብዬ አሁን እስር ቤት ያለሁት በዚህ ምክንያት ነው። ስለዚህ አሕዛብ ስለሆነ ስለ እናንተ የክርስቶስ እስር የሆንኩ እኔ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ፣ ለእናንተ ለአሕዛብ ስለተሰጠኝ ስለ እግዚአብሔር ጸጋ ባላደራነት በእርግጥ ሰምታችኋል። ይህንን ምስጢር በመግለጥ አስታወቀኝ። ምን በመግለጥ አስታወቀኝ? ይህንን ምስጢር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ምስጢር ምን ያህል እንደማስተውል ልትረዱ ትችላላችሁ። እስቲ ጮክ ብላችሁ የክርስቶስ ምስጢር በሉ።
የክርስቶስ ምስጢር።
ቅድም የፈቃዱ ምስጢር ነው አይደል? በክርስቶስ መጠቅለል ነው። ይሄ ደግሞ የማ ምስጢር?
የክርስቶስ።
ጮክ በሉ ባካችሁ። የማ ምስጢር? የክርስቶስ ምስጢር። ተመልከቱ ትችላላችሁ። ምስጢሩም ይላል፣ ምስጢሩ ጀምሮ በነቢያት አፍ በቅዱሳት መጽሐፍ ሲነገር የኖረውን በክርስቶስ የሚገኘውን ተስፋ ወራሾች ሆነው እንደሚቀጥሉ ይህንን በመግለጥ አስታወቀኝ ይልና ይሄ ጉዳይ አሁን በመንፈስ ለቅዱሳን ሐዋርያትና ለነቢያት እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች ታውቆ አያውቅም። Even የብሉይ ኪዳን ነቢያት እንኳን ጴጥሮስ ይላቸዋል ምዕራፍ 1 ቁጥር 10 ጀምሮ ለእናንተ ስለሚሰጠው ትንቢት ጸጋ ትንቢት የተናገሩት ነቢያት ይሄ ነገር ከባድ ነው፣ ለማን ነው የሚሆነው እያሉ ተግተው እየመረመሩ ፈለጉት። እግዚአብሔር ግን እንዲያውቁ ስላልፈለገ ዘጋባቸው እና እነሱ ብዙ መርምረው መርምረው በተናገሩት ነገር እናንተን እንጂ ራሳቸውን እንዳላገለግሉ ተገለጠላቸው። ምክንያቱም ቢያውቁ ያብዱ ነበር፣ literally ይነቅሉ ነበር። አሕዛብ ናቸው ቢባል ይህንን ጸጋ የሚካፈሉት my goodness, it would have been terrible። አይደለም ለእነሱ ቅርብ ለነበሩት እንኳን ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ የምነግራችሁ ነገር ነበር እያለ ብዙ ነው የነገራቸው። ቢጻፍ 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 ዓለም ራሱ አትበቃውም አይደለም። የምነግራችሁ ነገር ነበር ይቅርባችሁ አላቸው። አትችሉትም አሁን በዚህ ሁኔታ መንፈስ ቅዱስ በመጣ ጊዜ እሱ ይነግራችኋል። ሌላ ጉዳይ አይደለም፣ አንድ ነገር ነው። እሱም የአሕዛብ ጉዳይ ነው። ይሄ አንድነት ነው። ይሄንኑ አንድነት ነው ዝቅ ብሎ ይላል። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ከዘላለም የተሰወረውን የእግዚአብሔርን የምስጢር ስርዓት ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። እንደው ባካችሁ በሉት እንድትሉት የምፈልገው ከዘላለም የተሰወረው የእግዚአብሔር የሚስጥር ስርዓት።
ከዘላለም የተሰወረው የእግዚአብሔር የምስጢር ስርዓት።
አንዴ ድገሙት።
ከዘላለም የተሰወረው የእግዚአብሔር የምስጢር ስርዓት።
The order of his mystery ነው የሚለው። The order of his mystery which had been hidden for ages. ምንድን ነው እሱ? አንድነት። ሃሌሉያ ሃሌሉያ። ምንድን ነው? አንድነት። እዚህ ጋር የሚናገረው የዘር፣ የቋንቋ፣ የነገድ፣ የሃይማኖት፣ የባህል፣ የስርዓት ምናምን ልዩነቶችን በሙሉ እና የ classes መደቦች የሚባሉት በሙሉ የተማረ፣ መሀይም፣ ሴት፣ ወንድ፣ ትልቅ፣ ትንሽ፣ ባላባት፣ ጨዋ ምናምን የሚባለው ነገር በሙሉ የሌለበት አንድነት። ምን ይላል አንደኛ ጴጥሮስ ላይ ይህንን ስንመለከት ይህንን የተናገሩት ነቢያት አልተገለጠላቸው አለ እናንተ እንዳላገኙ ተገለጠላቸው፣ መላእክቱም ይህንን ሊያዩ ይመኛሉ ይላል። ምንድን ነው መሰላችሁ ሊያዩ የሚመኙት? የእኛን አንድ መሆን እግዚአብሔር ያድርበታል፣ መላእክቱ ግን ሊያዩት ይመኛሉ። እዚህ ደግሞ ኤፌሶን ምዕራፍ 3 ቁጥር 9ና 10 ላይ ሄዳችሁ ብትመለከቱ ከዘላለም የተሰወረውን የእግዚአብሔርን የምስጢር ስርዓት ለሁሉ ገልጥ ዘንድ ከቅዱሳን ይልቅ ለማንስ ይህ ጸጋ ለእኔ ተሰጠ ይልና አሁን ይላል ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ ነው። ስለዚህ በሰማይ ስፍራ ያሉ አለቆችና ስልጣናትን እግዚአብሔር እድገት ለመስጠት ፈልጎ scholarship ሲሰጣቸው የሚልካቸው ወደ ቤተ ክርስቲያን እዚህ መጥተው እኛ ጋር ነው ጉድ ብለው ምንድን ነው አንድነት። አሜን። ስለዚህ እግዚአብሔር ማለት አይሰማኝም።
አንድ አርገኝ።
አንድ አርገኝ። እኛ concept ኡን ነው የምንፈልገው፣ አንድ የሚያደርግ ማለት ነው። አሜን። ጠላት ብቻ የሚበትን፣ ጠላት ብቻ የሚለያይ፣ እግዚአብሔር ምን ያደርጋል?
ሚስጥር የሚል ቃል አለ። አምስተኛው ምን ጋር እንዳለ ታውቃላችሁ? ሚስቶች ሆይ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ በነገር ሁሉ ለባሎቻችሁ ተገዙ። ባል የሚስት ራስ ነውና፣ ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል የሚስት ራስ ነው፣ እንዲሁም አካሉን የሚያድን ነው። ስለዚህ ሚስቶች በነገር ሁሉ ለባሎቻቸው ምን ይገዙ። ከዛ ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን በውሃ መታጠብ በቃሉ አንጽቶ እንዲቀድሳት ራሱን አሳልፎ እንደሰጠ፣ ክብርት ቅድስት የሆነች ቤተክርስቲያን ለራሱ እንደሰጣት ሚስቶቻችሁ ምን አሉ? ውደዱ። ማንም የገዛ ስጋውን የሚጠላ ከቶ የለምና። ነገር ግን ይንከባከበዋል፣ ይመግበዋል። የገዛ አካሉን አይደል? የገዛ ሚስቱን የሚወድ ራሱን ይወዳል። በጣም እኮ የሚገርም ነገር ነው ያለው። እስቲ ያገባችሁ እህቶች ካላችሁ ገብተሻል። እሺ፣ አሁን በጣም በዚህ በ21ኛው ክፍለ ዘመን በተለይ በዚህ በአውሮፓ በሰለጠነው ሀገር ከሚጠሉ ጥቅሶች አንዱ ምንድን ነው? ምንድን ነው? እውነቱን ነው። ለባሎቻችሁ አይደለም እንደ ባይኖር ደስ የሚላችሁ ወይም የሚላቸው ምንድን ነው? ተገዙ። እንዴት ይህ ጳውሎስ ችግር ነበረበት የሚሉ አሉ። አንዳንዶች ሴት ላይ ትንሽ ከበድ ይላል ምናምን የሚሉ አሉ። አልገባቸው። ለማንም አትገዙ ነው የሚለው። ለማንም አትገዙ፣ ለራስሽ ተገዢ፣ ለሌላ ሰው እንዳትገዢ። ለማን ተገዢ? በውስጥ ደስ አይልም? ለራስ መገዛት ደስ አይልም? ከባዱ ለማን መገዛት? ለሌላ ሰው መገዛት ነው። አንቺ ሌላ ሰው አትገዢ፣ ለማን ተገዢ? ለራስሽ ይልና ግን ራስሽ እሱ ነው። አንድ የስፕራይት ማስታወቂያ ድሮ ያየሁት አለ፣ የት እንደሆነ አላውቅም። "Obey your thirst" ይላል። በቃ ማስታወቂያ slogan፣ "Obey your appetite, obey your head" ይላል። ገባችሁ? በቃ ጠጣ ሲልህ ተያዘው ጠጣው የሚል ማስታወቂያ ነው። ስለዚህ ለራስሽ ተገዢ ያለው ግን እሱ ሌላ ሰውዬ ሳይሆን ራስሽ ነው። ስለዚህ ለሰው አይደለም እየተገዛሽ ያለሽው፣ ለራስሽ ነው። ለእሱ ደግሞ ምን ይለዋል? እስቲ ያገባችሁ ባሎች እጃችሁን አንሱ። ምን ይለዋል መሰላችሁ? ለእሱ ደግሞ ሚስት፣ ቆይ ቆይ ቆይ፣ ሚስቱን የሚወድ የገዛ ራሱን፣ የገዛ ሚስቱን የሚወድ ራሱ ማንን ይወዳል? አንድ ነገር ልንገርህ፣ ሌላ ሰው አይደለም ውደድ የተባልከው፣ ራስህን ውደድ። ደስ አይልም ራስህን መውደድ? ግን እሷ ራስህን ናት ነው የሚለው። የገዛ ሚስቱን የሚወድ ማንን ይወዳል? አንተ ወይዘሮ እንትናን የወደድክ ነው የሚመስልህ አይደል እንዴ? የአቶ እንትናን ልጅ፣ የወይዘሮ ከሌን ልጅ አይደል እንዴ? ያኔ በስንት ዓመተ ምህረት የተጋባችሁት እሷን ወደድክ ነው የሚመስልህ። ግን የወደድከው ማንን ነው ይላል? ራስህን። ስለዚህ ራስን መውደድ ቀላል ነው። ለራስ መገዛት ምን አድርጓቸዋል ማለት ነው? እግዚአብሔር አንድ አድርጓቸዋል። እሷ አሁን ሌላ ሰውዬ አይደለም፣ ያንቺ ራስ ነው። እሷ ሌላ ሴትዮ አይደለችም፣ ያንተ አካል ናት። እንዲያደርግ ከዛ ምን አለ መሰላችሁ? ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ። ይህ ምስጢር ታላቅ ነው። እኔ ግን ስለ ባልና ሚስት ብቻ አይደለም የምለው፣ ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሃሌሉያ። እንዲያውም ሌሎቹን ምስጢሮች ሲናገር ቆይቶ ቆይቶ ምንም ማለት ሚስጥር ሚስጥር እያለ ቆይቶ ይህንን ግን ምንድን ነው ሚስጥሩ? ምን መሆን ነው? አይሰማኝም። ስለዚህ ተመልከቱ፣ ሰማይና ምድር ጋር ስንመጣ እግዚአብሔር ምንድን ነው? አንድ አድርጌ። አይሁድና አሕዛብ ጋር ስንመጣ እግዚአብሔር ምንድን ነው? አንድ አድርጌ። አሁን ደግሞ ባልና ሚስትም ጋር ስንመጣ እግዚአብሔር ምንድን ነው? ይሄ ነው በቃ። ሃሌሉያ። አንድ ነገር ልንገራችሁ ወገኖቼ፣ ጓደኛ ስታፈሩ እንዴት ነው የምታፈሩት? መርጣችሁ ነው አለ? Friends are by choice አለ እንዴ? አይታችሁ ጸባያቸውን፣ ሁኔታቸውን ምናምን አይታችሁ ጓደኛ ታፈራላችሁ። እስቲ እዚህ መካከል እህቶቹን የመረጠ አለ? ወንድሞቹን የመረጠ? አይ ማለት ሳንወለድ በፊት ፎርም አልሞላንም አይደል? ምን አይነት ልጅ እንደምንወለድ፣ ምን አይነት እህቶች እንደሚኖሩ፣ ምን አይነት ወንድሞች መምረጥ አይቻልም። በቃ ትመጣለህ፣ ነፍስ ስታውቅ እህትህ ናት። ወይ ቀድማ መጥታለች ወይ በኋላ ትመጣለች። ወንድምህ ነው ወይ ቀድሞ መጥቷል ወይ በኋላ ይመጣል። አብረህ ታድጋለህ፣ አብረህ ትኖራለህ። እና ዝምድናው የምንድን ነው? የህይወት ዘመን። ስሙኝ፣ ቤተ ክርስቲያን ውስጥ ጓደኛሞች አይደለም። ስሚኝ እህቴ፣ እነሱ ጓደኞችሽ አይደሉም፣ እህቶችሽና ወንድሞችሽ ናቸው። By birth። አሜን። By birth። የሀገራችን ሰው ሲተርት የዘመድ ጥል የስጋ ትል ይላል። ስጋ ላይ ትል ታየ ተብሎ አይጣልም ስጋው አይደለ? ተደርጎ ተቀቅሎ ምን ተብሎ ይበላል አይደል? ልክ እንደዚሁ ችግር አለባት፣ ችግር አለበት ተብሎ ዘመድ ምን አይደረግም፣ አይተውም፣ አይጣልም ማለት ነው። ወገኖቼ እኛ እግዚአብሔር ምንድን ያደረገን? ቤተሰብ ያደረገን፣ በምርጫ አይደለም። አሁን ሰዎች እኮ በምርጫ ነው church የሚሄዱት። አሁን ለንደን ከተማ ውስጥ ወደ እንጃ 10 ምናምን ቸርቾች ይኖራሉ። ምናውቃቸው ማናውቃቸው አለ። ስለዚህ አበሻ ሲመጣ ምንድን ነው የሚያደርገው? Window shop ያደርግና አሁን በሆነ ምክንያት ተቀይረው ወደዛ ወይ በስራ ወይ በእንትን በስደት ነው ለሚመጡ ሰዎች ይሄኛው church እንኳን ይሄኛው እንትናቸው ጥሩ ነው፣ እንትናቸው እንትን ነው፣ እስቲ ቆይ እነዚህን እያየሁ ነው ምናምን ይገባቸዋል። ልክ እንደ ሸቀጥ window shop ነው የሚደረገው። ሲጀመር ወገኖች ልንገራችሁ አይደል፣ ቤተ ክርስቲያን ውስጥ የገባነው ተወልደን ነው አይደል? በምርጫ አይደለም። ያጠገብ ያለው ሰውዬ ተስማማህም አልተስማማህም የትም አትሄድም። እሺ፣ አንተ ተቀብለኸዋል። ወደድክም ጠላህም ከእሱ ጋር ልትለይ አትችልም። ምክንያቱም ወንድምህ ነው። እኔ በጣም ደስ የሚለኝ ቃል አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እና 21 በጣም በጣም ነው የሚገርመኝ። ምን እንደሚል ታውቃላችሁ? ይህን ነግሬያችሁ ወደ መጨረሻ እመጣለሁ። ለእውነት እየታዘዛችሁ፣ ለእውነት ሲል ምን ማለት ነው? Doctrinal truth ማለት ነው። ወይም truths about God፣ በቃሉ የተጻፈ ማለት ስለ እግዚአብሔር የተነገረ እውነት ማለት ነው። አሌቲያ ሲል አሌቲያ ማለት እውነት ማለት ነው። ያ እውነት ምንድን ነው? የእግዚአብሔር እውነት ማለት ነው። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ። ግብዝነት የሌለበት ማለት ውስጡም ውጩም አንድ አይነት የሆነ ማለት ነው። በውስጥ ሌላ በውጭ ሌላ ሳይሆን ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። Imperative ነው፣ ትእዛዝ ነው። ለምን ለሚለው ምክንያት ሲናገር ምክንያቱም ይላል ዳግመኛ የተወለዳችሁት ከሚጠፋ እዚህ አልፈልገውም ብለህ ጥለው ብትሄድ ዘላለም ታገኘዋለህ። ዋጋ የለህም ማለት ምንም ማድረግ አትችልም። እዚሁ ይቅርታ አድርገህ፣ ይቅርታም ጠይቀህ ሰጥተህም ጸባይን አሳምረህ ምን አድርገው ተደማምረህ ኑር። ለምን? ምክንያቱም የተወለድንበት ቤተሰብ ውስጥ ምኖች አሉ፣ ወንድሞች እህቶች ምናምን አሉ። እግዚአብሔር ይመስገን እናድጋለን። ከዛ በኋላ እንወጣለን፣ እየራሳችን ኑሮ እንላለን። ግን ኖረን ኖረን ምን እንሆናለን? እንሞታለን። ስንሞት ከዛ ወንድሜ ጋር በስጋ ወንድሜ ጋር ምን ሆንኩ ማለት ተለያየሁ። ከዚህ በኋላ ወንድሜ ነው ሊሆንስ ይችላል? አይችልም። ከእህቴም ጋር ስትሞት ምን ሆነ? ተለያየ። ምን ይላል መሰላችሁ? በስጋ ያሏችሁ ወንድሞችና እህቶች ትለያያላችሁ። ስጋ ሁሉ እንደ ሳር፣ የሚቀጥለው ቁጥር፣ ክብሩም እንደ ሳር አበባ ነው። ሳሩም ይደርቃል፣ አበባው ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። በወንጌልም የተሰበከላችሁ ይኸው ነው። የአምላካችን ቃል የሚለው ምን ማለቱ ነው? እናንተ የተወለዳችሁበት ግን። ስለዚህ ወገኖቼ attachment ኣችን even በስጋ ወንድሞቻችን ከሆኑት እህቶቻችን ከሆኑት የተለየ ነው። ዘላለማዊ ነው። አብሮ መኖር ነው። ወገኖች አይቻልም። የፈለገውን አረጉኝ በል፣ የፈለገውን አረጉኝ በይ፣ በቃ አይቻልም። ይሄ እግዚአብሔር የሰራው አንድነት፣ ይሄ እግዚአብሔር የፈጠረው አንድነት ወገኖቼ ሊበጠስ የሚችል አይደለም። ይሄ ማለት እኮ ሁል ጊዜ ግላስኮ ትኖራላችሁ ማለት አይደለም እንዴ። ትሄዳላችሁ ሌላ ቦታ፣ ግን ያ ፍቅር ካለ ትፈላለጋላችሁ። በጥሩ ሁኔታ ከሆነ ሄዳችሁ ይገባችኋል። እዚህ እስካላችሁ ድረስ ግን አንድ ልብ ሁኑ፣ አንድ ሀሳብ ሁኑ፣ አንድ ንግግር ይኑራችሁ፣ አንድ ዓላማ ይኑራችሁ። ለእኔ ምንድን ነው የሚጠቅመኝ ብላችሁ አታስቡ። ለእሷ ምንድን ነው የሚጠቅማት? ለእሱ ምንድን ነው የሚጠቅመው? ለዚህ ህብረት ምንድን ነው የሚጠቅመው ብላችሁ አስቡ። ጥቅማችሁን ለመሰዋት፣ ለመተው፣ ለመጣል ዝግጁ ሁኑ። እግዚአብሔር አንድ ሆኖ አንድ የሚያደርግ አምላክ ነው። ወገኖች አንድነት ክቡር የሆነ doctrine ነው በቤተ ክርስቲያን ውስጥ ቅዱስ የሆነ አስተምህሮ ነው። ስለዚህ ነው ዲያቆናት የሃይማኖትን ምስጢር የሚጠብቁ ሲል ይሄንን guard የሚያደርጉ ምኑ unity ውን guard የሚያደርጉ ማለት ነው እንጂ አልነግርም ብለው ማለት የሚነገር ነገር አለ የሚጠበቅ ነው። ወገኖች እዚህ ያላችሁ ቅዱሳን ሁላችሁም የዚህ ዘር ናችሁ። አሜን። የዚህ አንድነት ዘር ናችሁ። ነገ በደንብ practical